ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነፂ፣ እንዴት አለ?
እንደምን አለ?
ሰላም።
ያለፉት ቀናት እንዴት ነበሩ?
ጥሩ ነበረ። 2-3 ቀናት። Yeah፣ የረቡዕ ፕሮግራማችን ከኤንቢሲ ዓለም ማታ በኋላ የሚተላለፈው ለማስታወስ ነው። ይኸኛው ያውቁታል በእርግጥ ተመልካቾቻችን። ዛሬ ማን ነው እንዳይሉ ግን ተመልካቾቻችን።
አንተ ጸጉር ላይ ለውጥ አለ፣ እኔ ደግሞ ድምጼ ላይ ለውጥ አለ። ድንገት ከክረምቱ ጋር ተያይዞ።
የኔ እንኳን አያስኬድም። እንግዲህ ነፂ፣ እንደምታውቀው ከሰሞኑ ብዙ ጉዳዮች ተከስተዋል። በእርግጥ ዛሬ የመካከለኛው ምስራቅ ጉዳይ እንመለስበታለን፣ በስፋት የምንመለከተው ነው። ሁቲዎች እስራኤል ላይ በተለይም ቴልአቪቭ ላይ የፈጸሙትን ጥቃት በተመለከተ ምን አንደምታ አለው የሚለውን ሰፋ አድርገን የምንመለከተው ጉዳይ እሱ ሆኖ ሳለ፣ ከዛ በፊት ግን ሰሜን አሜሪካ አካባቢ የአሜሪካን ምርጫ በተመለከተ የፕሬዚዳንት ባይደን ለቀጣይ ዙር የመወዳደራቸው ነገር በጣም በከፍተኛ ጫና ውስጥ እንደሆነ የሚያሳዩ በርካታ ነገሮችን እየተመለከትን እንገኛለን። በተለይም የፕሬዚዳንት ባይደን ቁልፍ አጋር የሆኑትን በፊቷ ናንሲ ፔሎሲ እንግዲህ በአሜሪካ ፖለቲካ ትልቅ ከሚባሉት ውስጥ እሳቸው ተጠቃሽ ናቸው። ከታይዋን ጋር እንግዲህ ታይዋንን ሲጎበኙ የነበረውን ግርግር ታስታውሳለና በአሜሪካ ፖለቲካ በዴሞክራቶቹም ታሪክ ቁልፍ ሴት ናቸውና እሳቸውም ባይደን እንደው ባያደርጉት የሚል ሀሳብ ሰጥተዋል እና ከዛም ባሻገር ደግሞ ኦባማና ባይደን በራሳቸው ያላቸው ግንኙነት በጣም positive ነው። ፕሬዚዳንት በነበሩበት ጊዜ ኦባማ እንደምታስታውሰው ምክትል ፕሬዚዳንትም ስለነበሩ ባይደን አብረው በመስራትም ዴሞክራቶች ውስጥ መልካም ግንኙነት አላቸው ከሚባሉ ሰዎች ውስጥ ባይደንና ኦባማ ናቸው። ኦባማ ግን አሁን ጥያቄ ማንሳት ጀምረዋል። መልእክት እየላኩላቸው ነው ወይንም ደግሞ እንደው የማይሳካ ነገር ስለሆነ ቢተውት አይነት ሀሳብ እየተሰጠ ነውና ሴናተሮቹን በርካታ ሴናተሮች ጥያቄ አንስተውባቸዋል ባይደን ላይ።
ከዚህ በፊት ያው አንስተነው ስለነበረ የባይደን በመጪው ምርጫ ላይ ላይወዳደሩ የሚችልበት I think ከ2 ሳምንት ከምናምን በፊት አይደለ እንደዛ እያለን እያወራን ነበርና አሁንም ያንን ነገር የሚያረጋግጥና በዛ ላይ ደግሞ ኮቪድም ይዟቸዋል። ራሳቸውን አግልለው ጫናው እየበዛባቸው ነው። የሚሳሳቱት ነገር አንዳንድ ተንቀሳቃሽ ምስሎች ላይ ስታይ ብቻ ብዙ እንትን የሚሉ ባይነገሩ መልካም የሆኑ ግን እሳቸው ላይ በጣም ከበድ ያለ ጫና እንዳለ የሚያሳዩ አይነት የእድሜው የአእምሮ ዝግጁነቱ ብቃትና ይህን ተከትሎ ምርጫ ተወዳዳሪነቱ ጉዳይ ለራሱ ለሪፐብሊካን ማለት ለዲሞክራቲክ ፓርቲ ስጋት ነው የሚለው ነገር በጣም የተስተጋባ ነበርና እሱን ተከትሎ ማን ሊተካቸው ይችላል የሚለው ነገርም እንደ ሀሳብ እየተነሳ ነውና አሁን በብዙ የዲሞክራት አባል በሆኑ ሰዎች ወይም supporter ኦች በሚባሉት ውስጥ ማለት ነው ከ10 ሰዎች ውስጥ ስድስቱ ካማላ ሃሪስ የጆ ባይደንን በመተካት በመጪው ፕሬዚዳንታዊ ምርጫ ላይ እንድትወዳደር ፍላጎት አላቸው። ምን ማለት ነው? ጆ ባይደን አሁን እሳቸው ያላቸው ብቃት ላይ እርግጠኛ ያልሆኑ የዲሞክራትን ፍላጎት ሊያስጠብቁ አይችሉም የሚሉና በተመሳሳይ ደግሞ ካማላ ሃሪስ ይህንን የባይደንን ኃላፊነት ልትወጣ ትችላለች የሚል እሳቤና እምነት ያላቸው ሰዎች በዲሞክራት ፓርቲ ዘንድ ቁጥራቸው በጣም እየጨመረ ነው የመጣውና ስለዚህ የባይደን በመጪው ምርጫ ላይ የዲሞክራት ፓርቲን ወክሎ አለመወዳደር ነገር maybe የጊዜ ጉዳይ እንጂ በእርግጠኝነት እንደው ልትናገር የሚያስችል፣ በእርግጥ እሳቸው ዛሬም ጠንካራ ነኝ፣ ዛሬም እወዳደራለሁ፣ ዛሬም በእጩነት ይቀጥላለሁ የሚል ሀሳብን በተለያየ መልኩ ይገልጻሉ። ግን ከጊዜ ወደ ጊዜ እየታየ እየተስተዋለ ያለውን በእሳቸው ላይ እምነት ማጣት መበራከቱን ተከትሎ እነ ኦባማ እነ ናንሲ ፔሎሲ ብቻ ሳይሆን እኮ በጣም ለዲሞክራት ፓርቲ fundraise የሚያደርጉ ታዋቂ ግለሰቦች እነ ጆርጅ ክሉኒን ጨምሮ ማለት ነውና በጣም ብዙዎች በባይደን ላይ እምነት አጥተናል እያሉ ነው። ስለዚህ የእሳቸው የእጩ ፕሬዚዳንትነት ጉዳይ most probably በካማላ ሃሪስ ሊተካ የሚችልበት፣ ሌላም ሰው ሊመጣ ይችላል፣ ግን ካሉት ማለት ምንድነው potential እስከምትላቸው ውስጥ ካማላ ሃሪስ አንዷ ትሆናለች ተብሎ ይገለጻል። I think ይኸው ነው።
Yeah፣ ምናልባት ከሴናተሮቹም ወሳኝ ፖለቲከኞች ሊመጡ ይችላሉ። በእርግጥ እንዳልከው ዴሞክራቶቹ ውስጥ ፓርቲው ላይ እንደዚህ አይነት ሀሳቦች አሉ። ካማላ ሀሪስን እንትን የማለት ነገር ግን በአንዳንድ ይሄ swing state የሚባለው አለ አይደለ? ለማንኛውም ያልሆኑ ሪፐብሊካኖቹም ይዘውት በመጡት ፖሊሲ እንጂ ዴሞክራቶቹም ይዘውት በመጡት ፖሊሲ ልክ እንጂ የሚለኩት፣ ልክ አሁን የተረጋገጡ ግዛቶች አሉ አይደለ? ኒውዮርክ ላይ ብትሄድ ማን እንደሚያሸንፍ ታውቃለህ። ዋሽንግተን ላይ ማን እንደዚህ አይነት ሳይሆን።
የሚወስነው ፖሊሲውና በወቅቱ ይዘው የመጣው energy፣ እነዚህ swing state የሚባሉት እንደነ ፔንሲልቬኒያ፣ ዊስኮንሰን አይነቶቹ፣ ኔቫዳ ምናምን የመሳሰሉ ግዛቶች እሱ አካባቢ ያሉ ድምጽ የተሰበሰበ ነገር ነበርና ህዝቡ ላይ ካማላ ሀሪስ አሁን ባይደን ባሉበት ሁኔታ ያላቸው ፖለቲካዊ አስተዋጽኦ ይህን ያህል ነው፣ እዚህ ግባ የሚባል አይደለም የሚል ጥያቄ የሚያነሱ አሉ። እንደውም public poll ተሰብስቦ ወደ 51% አካባቢ ካማላ ሀሪስ ላይተኳቸው ይችላሉ ወይንም ደግሞ ስኬታማ አይደሉም የሚል አይነት ሀሳብ አለ። ግን እንዳልከው ዴሞክራት ፓርቲ ውስጥ ያው እዛው በዛው የማድረግም ነገር አለ። ግን ከሴናተሮችም የሚጠበቁ ሴናተሮች አሉ፣ ሊገቡበት ይችላሉ። ባይደን ግን እንዳልኩ ናንሲ ፔሎሲን እና እንደ ኦባማ አይነት ሰዎችን፣ ቁልፍ የፖለቲካ ሰዎችን በዚህ መንገድ የማጣት ነገር፣ የመገፋት ነገር ወደ 25 ደርሰዋል አይደለ? የተለያዩ የዴሞክራት አባላት እንዲህ አይነት ጥያቄ ሲያነሱ እሱን ስትመለከተው ሁኔታዎች ትንሽ ፊቱን ያዞረባቸው ይመስላል ለፕሬዚዳንት ባይደን። እሳቸው ግን እንዳልከው by the way ነፂ እያየው ነበረ አንዳንድ social media ላይ ትልቅ ሚዲያ የምንላቸው አይነት ነገር ወይም ደግሞ በ mainstream ደረጃ ያሉ ባይደን እንደ breaking news ተደርጎ ባይደን አይወዳደሩም፣ ለቀጣዩ ምርጫ አይወዳደሩም የሚል አይነት ነገር እያዩ ነበረ። እሱ ያጋጥማል ልንለው ብንችልም ግን ትንሽ
Still አልተወሰነም፣ አልተረጋገጠም። የእሳቸው የዲሞክራት ፓርቲን ይፋዊ እጩነት አልተቀበሉም ገና። እንደገና ደግሞ በይፋም ደግሞ ከእጩነቱ ራሳቸውን አላገለሉም እና እንደዚህ አይነት መረጃዎች አንዳንዴ ያ ግፊት ቢበዛባቸውም ግን በእርግጠኝነት እሳቸው ከእጩነት ራሳቸውን አገለሉ የሚል ዜና ለማሰራት የሚያስችል አይነት ሁኔታ ላይ አይደለንም አሁን።
በእርግጥ ዜናው headline ኑ ምን እያየኋት ነበር እና 75% ወደዛኛው እንትን ያለ አይነት headline የሰጠ አይነት ነገር ስለሆነ በቀላሉ እንደዛ አይነት ነገር ይኖራል። ግን እንደው ጉዳዩ ከሰሞኑ ይሄኛው ትልቅ ነገር ነው። የአሜሪካ ምርጫ እንመጣበታለን እንግዲህ ከዚህ በኋላ ትልቅ ጉዳይ እየሆነ ስለሚመጣ ማለት ነው። ወደ ዋና ጉዳያችን እንለፍ ነፂ። የመካከለኛው ምስራቅ ጉዳይ ነው። የመካከለኛው ምስራቅ ጉዳይ እንግዲህ like የሆነ በቃ ባህር ነው፣ ocean ነው። ገብተህበት ብዙ ነገሮች ነው የምታነሳው። ዛሬ ግን ሁቲዎች ባልተለመደ መልኩ ቴልአቪቭ ላይ ጥቃት ፈጽመዋል። ይሄ ለመጀመሪያ ጊዜያቸው ነው። በዛ ላይ ደግሞ ከራዳር ውጭ በምትሆን ድሮን የፈጸሙት ጥቃት ነው እና ከዚህ ጥቃት ጀርባ ማን አለ የሚል በጣም በርካታ ጥያቄዎች ይነሳሉ። አንዳንዶቹ ያው የሴራ ትንታኔ እንደሚባለው አይነት በዚህ በዚህ መንገድ ከኢራን ጋር ተከትሎ ኢራን ጋር ያሉ ኃይሎች እነማን ናቸው የሚል መረጃ ይወጣል። ከዛ ባሻገር ግን የእስራኤል ኃይሎች በተለይም ይሄ የአየር ኃይሉ እንዴት አንድ ድሮን መሀል ቴልአቪቭ ላይ፣ ለዛውም የአሜሪካ ኤምባሲ ቢሮ ባለበት አካባቢ፣ ሰዎች በሚበዙበት፣ ከፍተኛ ዲፕሎማቶች በሚንቀሳቀሱበት፣ ብዙ የፖለቲካ ስራዎች በሚሰሩበት አጋጣሚና እዛ አካባቢ ላይ የተፈጸመ ጥቃት በመሆኑ plus ከራዳር ውጭ Iron Dome ን፣ David's Sling ን፣ እነዚህ Arrow 2 3 የሚባሉ የተደራረቡ የእስራኤል ያው የአየር ላይ ማክሸፊያዎች ወይም የመከላከያ ስርዓቶችን አልፎ እንዴት ጥቃት አደረሰ ሁቲ የሚለው ብዙዎችን እያነጋገረ ይገኛል። In case መካከለኛው ምስራቅ ላይ ግን ያው አንድ ሰው ሞተ ምናምን ሲባል ቀላል ሊመስል ይችላል። ግን አንድ ሰው ሲሞት ግን የሞተው የት ነው፣ በምን አጋጣሚ ነው፣ በምን አይነት ሁኔታ ነው የሚሉት ነገሮችም obviously ጋዛ ላይ በአንድ የአየር ጥቃት 50፣ 60 ከዛ መቶዎቹ ሰዎች ስለሚሞቱ እንትን ላይሆን ይችላል። ግን እስራኤል በዚህ ልክ ተደፍራ በማታውቀው ሁኔታ ነው ጥቃቱ የተፈጸመው። ሁቲዎች እንዴት አይነት አቅም ቢኖራቸው ነው የሚለውን ጥያቄን በስፋት እያስነሳ ይገኛል።
Definitely ምልህ ሀውቲ እኮ ጦርነቱ ከተጀመረ፣ በ October 7 ከተጀመረ አንስቶ አይደለም ሀውቲ ቀርቶ እነ ሂዝቦላህ፣ ለምሳሌ ቴል አቪቭ የእስራኤል ርዕሰ መዲና ከጋዛ 80 ኪሎ ሜትር አካባቢ ርቀት ላይ ነች ያለችው፣ ቅርብ ነች። በእንደዚህ አይነት ቅርበት ላይ ሆና እነ ሐማስ እነ ሂዝቦላህ በጣም ተከታታይ የሆነ የአየር ላይ ጥቃት፣ የሮኬት ጥቃት የመሳሰሉትን እያከናወኑ እንደዚህ የእስራኤላዊ ዜጋን የቀጠፈ ወይም ደግሞ አይነት ጥቃት በማድረግ ረገድ ስኬታማ አይደሉም። በጣም በብዛት ለምሳሌ ሂዝቦላ የሚተኩሳቸው ጦር መሳሪያዎች አብዛኛዎቹ በዚህ Iron Dome እና በጸረ አየር ላይ መከላከያ ቴክኖሎጂዎች ይከሽፋሉ። ከነዛ የሚያመልጡት ይሄ የሰው ጉዳት አያደርሱም። የቁስ ጉዳት፣ መሬት ላይ የሰደድ እሳት ምናምን የሚያስነሱበት አጋጣሚ አለ። የሀውቲ ግን አንደኛ በቴል አቪቭ ላይ ጥቃት ሞክሮ አያውቅም እስከዛሬ ድረስ፣ ጦርነቱ ከጀመረበት ሰዓት አይደለም፣ ጦርነቱ ከጀመረበት ሰዓት አንስቶ፣ ከተመሰረተ ቡድኑ በ1990ዎቹ መጨረሻ ላይ ከተመሰረተበት ጊዜ አንስቶ እንኳን ቴል አቪቭ ላይ ጥቃት ለመሰንዘር ሞክሮ አያውቅም። አሁን አንድ ጊዜ ጥቃት ለመሰንዘር ሞከረ፣ አንድ ጊዜ ተሳካለት።
የሀውቲን ቴል አቪቭ ላይ ለምሳሌ ኢሊየት የምትባለው የደቡባዊ ሪዞርት ከተማ የምትባለው ላይ፣ በቀይ ባህር ቀጠና ላይ የሚያደርገውን ነገር እናውቃለን። ግን ወደ ቴል አቪቭ ወይም ወደ እስራኤል ርዕሰ መዲና ያነጣጠረ ኢላማን ሰንዝሮ አያውቅም። ስለዚህ አንድ ጥቃት ለመሰንዘር ሞክሮ አንድ እሱም ጥቃት ተሳካለት። አሁን ጥያቄ የሚሆነውና እኛም ጉዳዩን እንድንመለከት ያስገደደን መሰረታዊ ነጥብ ምንድን ነው? ይሄ ነባራዊ ሁኔታ በእስራኤልና በሐማሱ ጦርነት ላይ ምን አይነት መልክ ሊያመጣ ይችላል? እንደገና ደግሞስ የመጪዎቹ ጊዜያት ቀጠናዊ ጦርነት አንድምታ ሊኖረው ይችላሉ። አሁን ቴል አቪቭ የእስራኤል ርዕሰ መዲና ከመሆኗ አንጻር እንዳልከው ለቁጥራዊ ንጽጽሩ አይደለም መሰረታዊው ነገር። ለምሳሌ በአንድ የአየር ላይ ጥቃት በሺዎች ወይም በመቶዎች የሚቆጠሩ ሰዎች ይሞታሉ። ይሄኛው ደግሞ በአንድ ጥቃት አንድ ሰው ሞተ፣ ወደ 10 ሰው የሚሆኑ እንግዲህ ቴል አቪቭ ላይ የተፈጸመው ጥቃት እንደዛ ሞቱበትና ቁጥሩ ሲተያይ ለማንሳት ወይም ለማስተያየት እንኳን የሚበቃ እንዳልሆነ በደንብ understand እናደርጋለን። ከቁጥር አንጻር
የሞተው ጎልማሳ የ50 ዓመት ሰው ነውና በዩክሬንና ሩሲያ ጦርነት ሲጀመር ነው ከቤላሩስ የመጣውና አንዳንዴ ዕጣ ፈንታ።
Yeah፣ እና እንግዲህ so the point ምንድን ነው? የቁጥራዊ ንጽጽሮች ውስጥ አንገባም የሚለውን ነገር በግልጽ ለማስጠበቅ ነውና ለማረጋገጥ ነው። ይህን ጥቃት በተመለከተ እስራኤሎች ምንድን ነው ያሉት? ሳማዳ 3 እየተባለ የሚጠራ ድሮን በኢራኖች አማካኝነት የተሰራ ድሮን ነው፣ ቴል አቪቭን መጥቷል እና የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎቻችን በሰው ስህተት ወይም human error ምክንያት active መሆን አልቻሉም፣ ሳይረንም አልተሰማም እና ችግሩ የሰዎች ስህተት ነው፣ ለጉዳዩ ጥንቃቄ ማድረግ የሚገባቸው ሰዎች ኃላፊነታቸውን አለመወጣታቸው ነው ብለዋል። ወይራስ ደግሞ የሀውቲ ቡድን ምንድን ነው ያለው በግልጽ ያስቀመጠው ነገር ጃፋ በሚባል የድሮን ዝርዝር ውስጥ የምትጠቃለል የጦር መሳሪያን የታጠቀች ድሮን አስወንጭፎ ማለት ከእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ እና ከራዳር system ውጪ የመንቀሳቀስ፣ ከፍታዋን የመጨመር የመቀነስ አቅም ያላት ውጤት የስኬታማነቱ የጥቃቱ ስኬት የእስራኤል ፖለቲከኞች እንደሚሉት በ human error ወይም በሰዎች ስህተት ሳይሆን የተኮስኩት ወይም ያስወነጨፍኩት ድሮን ባለው የሰለጠነና የዘመነ አቅም የተነሳ ነው የሚል አይነት ምክንያትን ነው ያነሱት። እና so ከዚህ በመነሳት እንደ አጠቃላይ እንመልከት። አሁን የሀውቲ ቡድን በተመለከተ ምን አይነት የጦር መሳሪያዎችን ነው በእጁ ያለው? ምክንያቱም ይህን አይነት የጦር መሳሪያዎች እንግዲህ በቴል አቪቭ ላይ ጥቃት መፈጸም ወይም ከራዳር ከ air defense ቴክኖሎጂዎች ውጪ በሆነ መልኩ ጥቃት ማሳካት የሚያስችል እንግዲህ ጊዜ ላይ ከደረሰ ማለት ምን ምን አይነት የጦር መሳሪያዎች ናቸው ያሉት? በነገር ላይ ትልቁ quality ያቸው እንደ quality ከተነሳ የሀውቲ እንትኖች ከኢራን የሚያገኟቸውን የጦር መሳሪያዎች refurbish ያደርጓቸዋል። የሆነ ለምሳሌ ይሄ አሁንም እኮ ሳማዳ 3 እየተባለ የሚጠራው የጦር መሳሪያ አሻሽለውታል። ካፉ ላይ ከጫፉ ላይ የሆነ የታንክ ምናምን ነገር ገጥመውለታል። እንደዚህ በተለያየ መልኩ ያዘምኑታልና እንደዛ እያዘመኑ የሚጠቀሟቸው ለምሳሌ ታይፉን እየተባለ የሚጠራው የኢራኖቹ ጋዳር ማን ነው ቁድስ ሚሳኤል እየተባለ በሚጠራው ዝርዝር ውስጥ የሚጠቃለል ነውና ከ1600 ኪሎ ሜትር እስከ 1900 ኪሎ ሜትር ድረስ ይሄ በባላስቲክ ሚሳኤሎች ዝርዝር ነው። እንግዲህ የሀውቲ ወታደራዊ አቅምን ከተመለከትከውና የታይፉን የሚሉት አንደኛው ከ2016 በኋላ በተለይ ኢራኖች ለመጀመሪያ ጊዜ ጥቅም ላይ ያዋሉት ያኔ ነበር 2016 ላይ። ከዛ በኋላ አሁን ለታይፉን በሚል ስያሜ ሀውቲዎች ጋር ከመጣ ግን even destination ኑን ኢራኖች 2016 ላይ ሲሞክሩት 1400 ኪሎ ሜትር ርቀት ላይ ብቻ ጥቃት እንዲፈጽም ነበረ። አሁን ታይፉን በሚል ስያሜ ሀውቲዎች እጃቸው ከገባ በኋላ ግን ከ1600 እስከ 1900 ኪሎ ሜትር ድረስ እንዲሄድ የሚያደርግ አቅም አለውና ከዚህ በፊት ይህንን ጥቃት ይህንን የጦር መሳሪያ በእጁ ያስገባው በነገር ላይ ሀውቲ በ October 7 የሐማስና የእስራኤል ጦርነት በቃ ከመጀመሩ ከሳምንታት በፊት ነው። ሐማስ ጥቃት ከመፈጸሙ ከሳምንታት በፊት። ሌላኛው ቁድስ ሚሳኤል በሚባለው ዝርዝር ውስጥ አሁን ፓሌስቲኒያ እያሉ የሰየሟቸው ሚሳኤሎች አሉና እነዚህ እስከ 1550 ኪሎ ሜትር ድረስ ይሄዳሉ። በ2022 አቡዳቢና ማለት ዩናይትድ አረብ ኤሚሬት ላይ ጥቃት የፈጸሙበት ይሄኛውን አይነት የጦር መሳሪያ ነው። ይሄ ቁድስ በሚለው ዝርዝር ውስጥ ባሊስቲክ ሚሳኤል ውስጥ ደግሞ አንድ፣ ሁለት ምናምን እያሉ የሚዘረዝሯቸው አሉ። ለምሳሌ ቁድስ 2 የሚባለው ሳውዲ አረቢያን በ2020 ያጠቁበት ነው። ስለዚህ በእንትን በባሊስቲክ ሚሳኤል ዝርዝር እንደዚህ አይነት የጦር መሳሪያ አቅም አላቸው። በድሮን እንግዲህ አሁን ጥቃት ወደ ተፈጸመበት፣ እስራኤል ላይ ጥቃት ወደ ተፈጸመበት አይነት የጦር መሳሪያዎች ስንመጣ ደግሞ አብዛኛዎቹ ኢራን made ናቸው። ያው ኢራን በቀጥታ ሰጥቻለሁ የሚል ብላ ባታምንም እንኳን ግን የኢራን ስሪት ናቸው። ለምሳሌ ሻሂድ 136፣ ይሄ ሩሲያ ዩክሬን ላይ የምትጠቀመው አይነት ድሮኖች ማለት ነው። እስከ 2000 ኪሎ ሜትር ድረስ መሄድ፣ መምዘግዘግ ወይም መብረርና ጥቃታቸው መፈጸም ይችላሉ። ሳማዳ 3 የሚባለው አሁን exactly ሀውቲዎች ተጠቅመውታል የሚባለው ቴልአቪቭን ለመምታት ማለት ነው። እስከ 18 ኪሎ ግራም ድረስ የሚመዝን explosive ን መሸከም ይችላል። ከዛ በኋላ በ GPS guidance ነው የሚሄዱ። GPS ማለት ያው በሌላ ቋንቋ ማለት GPS ግልጽ ነው አይደለ? በጣም አሁን በስልካችን ላይ ለምሳሌ የታወቀ ነገር ነው፣ ከሳተላይት ጋር አገናኝተው። ግን ምንድነው ልዩ የሚያደርገው? እነዚህ ድሮኖች የ GPS ን ቴክኖሎጂ የሚጠቀሙ ከሆነ እንዴት ከራዳር ውጪ መሆን ይችላሉ፣ እንዴት ከ air defense ቴክኖሎጂ ውጪ መሆን ይችላሉ የሚለው ነገርም አብሮ መነሳት ይኖርበታል። ከዛ ውጪ የሳውዲ አረቢያንም በእነዚህ ኢሊየት የተባለ የሚጠራውን የደቡባዊ እስራኤል ወደብ አካባቢ ላይም ጥቃት ሲፈጽሙ በዚሁ ሳማዳ 3 በሚባለው የድሮን ቴክኖሎጂ አማካኝነት ነው ማለት ነው። እና ይሄ የድሮን ቴክኖሎጂ 4.5 ሜትር የሚጠጋ ስፋት አለው፣ የክንፎቹ ርዝመት ማለት ነው። ከዛ ትልቁና በጣም መሰረታዊ የሚሆነው ነገር በአየር ላይ በሚበርበት ጊዜ ከፍታውን በተለያየ ርቀት ውስጥ የመቀያየር አይነት አዝማሚያ አለው። አንደኛው መሰረታዊም ከራዳር አሊያም ከጸረ አየር ላይ ቴክኖሎጂዎች ውጭ ሊያደርገው የሚችልበት ምክንያት ተብሎ ሲነሳ የሚበርበትን ከፍታ አንዴ ከፍ፣ አንዴ ዝቅ፣ አንዴ ወደ ግራ ወደ ቀኝ እያደረገ እንግዲህ ቀድሞ የተሞላለትን ወይም ቀድሞ በዚህ መስመር ሂድ ከተባለበት እንግዲህ ይዘጋጅላቸዋል አይደለ? የበረራ መስመራቸው በዛ የበረራ መነሻ መስመር መሰረት ከፍ ዝቅ እያለ የመብረር አቅሙ ከራዳር ውጪ እንዲሆን የሚያስችል አቅም አለው ተብሏልና ይህንን አይነት የጦር መሳሪያ በመጠቀም ነው እንግዲህ ሀውቲ እስራኤልን የመታው። ትልቁ ጥያቄ እንዴት ከእስራኤሎች የጸረ አየር ላይ ጥቃት መከላከያ Iron Dome፣ Arrow 3፣ Iron Beam በጣም አይደለም የዚህን ዘመን ቀርቶ የቀጣዩን ዘመን እየሰራን ነው ስለሚሉ የእስራኤል የ military ሰዎች እንዴት ከእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ ይሄ የጦር መሳሪያ ወይም ድሮን ማለፍ ቻለ የሚለው ነው ማለት ነው።
ያ ነፂ ያልካቸው ነገሮች ናቸው። አሁን ይሄኛው ድሮን እንዴት ከኢራን ሰራሽ ሆኖ ከኢራን በተሻለ መንገድ modify ተደርጎ ተሰርቶ በራሳቸው መንገድ እስራኤልን ጥቃት ማድረስ ቻለ የሚለው የራሱን ጥያቄ ይፈልጋል። ወደኋላ እንመጣበታለን። ነገር ግን ሁቲዎች በባህሪያቸው እዚሁ የመን አካባቢ በቀይ ባህር፣ በኤደን ባህረ ሰላጤ እንዲሁ በኤላት አካባቢ እዚያ ጥቃት ላይ የሰነበቱ ናቸው። በተለይም ከዚህ የእስራኤልና የጋዛን ጦርነት ተከትሎ በሚፈጽሙት ጥቃት ልክ እዛ አካባቢ የሚንቀሳቀሱ ናቸው። አሁን ግን ቴልአቪቭን በታሪካቸው ለመጀመሪያ ጊዜ ከመሆኑም ባሻገር ይሄ detect ማድረግ የማትችል ልክ እንደ hypersonic ባህሪ range ኧንም ጨምረውላት ከኢራን ከሰጠቻቸው በተለየ መንገድ ራሳቸው modify ካደረጓት በኋላ እዚህ ላይ ጥቃት እንድታደረስ ያደረጉበት መንገድ ትንሽ ሳይንሳዊ አይነት ነገር ቴክኖሎጂ በጣም advanced እንዳደረጉት ይሰማኛል። ነገር ግን ምናልባት የእስራኤል ጦርም ያወጣው መግለጫ አንዳንዴ የሰው ስህተት ነው እንጂ የአየር መከላከያ ስርዓታችን ቢያንስ እንኳን ከአራቱና ከአምስቱ አንዱ እንኳን active መሆን ነበረበት። ስለዚህ የሰው ስህተት ነው፣ failure ው ከሰው የመነጨ ነው ያለበት መንገድ ከሰው ነው የሚለው የራሱን ጥያቄ ይፈልጋል። ከሰው ከሆነም እነ ሞሳድና ሺንቤት የሚባሉት የራሳቸውን ስራ ሊሰሩ ይገባል። እስራኤል አደጋ ውስጥ መግባቷን ራሳቸው ውስጥ ያለውን መከፋፈል ያመላክትባታል። ምናልባት ደግሞ በሰው ስህተትም ሆኖ እንደዚህ አይነት ከራዳር ውጭ ሆና፣ እንደው በጣም ከባድ ነው። ከራዳር ውጭ ሆና በኢላት በኩል አልፋ ቴልአቪቭን መምታት ከቻለች ደግሞ ይቺ ድሮን ሁቲዎች እውነትም ተራቀውበታል ማለት ትችላለህ። ግን ሁቲዎች maybe የእስራኤል ጦር እንዳለው፣ IDF እንዳለው ከሆነ፣ የሰው ስህተት ከሆነ IDF ም ወይም በተለይም የሁቲው ቃል አቀባይ ያህያ ሳሪ እንዳሉት ራሳችን እንዳትታይ አድርገን እንደ hypersonic ባህሪ ሰተናት ከፍና ዝቅ በማድረግ ከራዳር ውጭ እንድትሆን፣ ከ system ውጭ እንድትሆን ያደረግናት ድሮን ስኬታማ ነበረች አሉት። አጋጣሚው deactive ስለሆነ ወይንም ደግሞ active ማድረግ ስላልቻሉ እስራኤላውያን አጋጣሚውን ሄዳ ስለመታችላቸው ይሆን የሚልም ጥያቄ ታነሳለህ። ያው ወታደራዊ ስልት ነው፣ ፖለቲካ ነው። እንግዲህ የ Iron Dome ከተኛለህ ወስደህ ጥቃት ከፈጸምክ ማንም ቢሆን by the way ማንም ጥቃት ቢፈጽም እድሉን ካገኘ እንትናችን ድሮናችን ዘመናዊ ስለሆነች detect መደረግ ስለማትችል ጥቃቷን አደረሰች ነው ልትል የምትችለው እና ሁለቱም ላይ ጥያቄዎች ይኖረዋል። ያም ሆኖ ግን እኔ ብዙ ነገሮች እስራኤል ከዚህ በፊት ዮአቭ ጋላንት ጥያቄ ሲያነሱ ነበረ። ተከባለች። የሙሉ ጊዜ ስራዋ የእስራኤል ጦርነት ነው አይደል? አሁን ባለችበት ሁኔታ በሰሜን፣ በደቡብ፣ በሜዲትራኒያን ባህር በኩል ከሂዝቦላ ጋር ትዋጋላለች፣ ከነ ኢስላሚክ ጂሃድ ከሚባሉ ከተለያዩ ኃይሎች ጋር እንዲሁ ስትዋጋ ትመለከታታለህ እና ከበባ ውስጥ ነች። በጋዛ በኩል እንደምታውቀው ያለው ኃይል እንግዲህ ሐማስ ነው። ሐማስ ጋር የሚዋጉት ኃይሎች ደግሞ ወደ ስድስት የሚሆኑ ቡድኖች አሉ አይደል? ከቃሳም ብርጌድ በተጨማሪ አልቁዱስ የሚባለው አለ፣ የኢስላሚክ ጂሃድ አለ፣ ሙጃሂዲን የሚባለው ወይም ደግሞ ነፃ አውጪ ብሎ የሚጠራው ራሱን፣ ደግሞ አላቅሳ Martyrs የሚሏቸው አሉ። እና አስቸጋሪው ነገር እዛ አካባቢ ብዙ ስያሜዎች ስትመለከት ለትውልድ አንተ ብዙ ጊዜ ትለዋለህ ሬውት ነው ሐማስ አይጠፋም እንደምትለው አይነት ስያሜዎቹ በሙሉ ስትመለከታቸው፣ ለምሳሌ አንደኛው ብርጌድ አልናስር ሳላህ አልዲን ይባላል። ሁሉም በሆነ ታሪክ በሆነ ታሪክ የተሰየሙ ናቸው እና ideology እየሆነ ነው የሚሄደው። አትተውም አይደለ ነገሩን ከሰዎችም ከሀገራቸውም ማለት ከፍልስጤም ግዛትም አንጻር የሚቃኙበት አጋጣሚ ያለና እስራኤል እንደተባለው በዚህ በኤደን ባህረ ሰላጤ በቀይ ባህር መንቀሳቀሻ እስክታጣ ድረስ ሁቲ እንደፈለገ የሚደበድብበት አጋጣሚ ከተፈጠረ፣ ጋዛ ያለውን፣ ከዛ ሄዝቦላ ደግሞ በሰሜን በኩል፣ ከሄዝቦላ ጋር ደግሞ አንድ ኃይል አለ፣ ፈጅር ነው፣ ፈጅር ንጋት አለ ብዙ ጊዜ ሲባል ሰማለሁ።
አዲስ የመጣውን ብርጌድ ነው የምትለኝ?
ከሄዝቦላ ጎን፣ ሄዝቦላ ጋር በሱኒና በሺያ ይለያያሉ። ግን ዞሮ ዞሮ አንድ የጋራ ጠላት አለችንም በሚል ቆየት ያለ ነው። ግን ይሄን ያህል bold ሆኖ የወጣ አይደለም። እስራኤል ላይ ጥቃት በመሰንዘር አዳዲስ ኃይሎች የሚመስሉ አሁን ኃይል እያገኙ የመጡ
ባለፈው ሳምንትም እኮ አንድ የሆነ የሂዝቦላ resistance ማለት ሊባኖስ Resistance Brigade የሚባል ሌላ እንደ ሂዝቦላ አይነት
አድርጓል። አልጃሚያ አልኢስላሚያ የሚባልም አለ። በእርግጥ የዚህኛው የአልፈጅር ከሱ ጋር አብሮ የሚያያዝ ቢሆንም እና እንደዚህ እንደዚህ አይነት ነገሮች የተፈለፈሉ የሚመጡት ነገር የእስራኤል ስራ የሙሉ ጊዜ ስራዋ ጦርነት በቃ የሆነ አገር ብትኖር በዚህ ሰዓት እሷ ናት ልትል ትችላለህ። እና ትልቁ ጉዳይ ግን ይሄ ጥቃት እንዴት ተሰነዘረ የሚለውን ራሳቸው የሰጡትን እንትን ልንለው እንችላለን። ግን የአሜሪካ ኤምባሲ ፊት ለፊት አካባቢ በጣም በርካታ ዲፕሎማቶች በሚኖሩበት ከሰሜናዊ እስራኤል ፈልሰው በዚህ በሄዝቦላ አማካኝነት እዛ አካባቢ በርካታ ሰዎች በሚገኙበት አካባቢ የ diplomatic area ነው እና እዛ ላይ እንዴት ጥቃት ተሰነዘረ ነው። በእርግጥም ይቺ ድሮን ከራዳር ውጭ መሆን የምትችል ከሆነ ስንቱን አይነት የራዳር ስርዓት system እንግዲህ እስራኤል ተዘርዝረው አያልቁም። በተለይም renowned የሆኑት እነ Iron Dome፣ እነ David's Sling፣ Arrow 23 የሚባሉት Beam እንደዚህ እንደዚህ አይነት ነገሮች እንኳን ስታልፍ ይህን ሁሉ አልፋ ጥቃት ከፈጸመች በትክክልም እስራኤል ጥያቄ ውስጥ ያለችበትን ሀገር እስራኤል ሌላ አማራጭ በቃ trend ዷን መቀየር አለባት የምትልባት ጊዜ የደረሰች ነው የሚመስል። ከዚህ በፊት የነካኝን በፈለግኩት አይነት ጥቃት እደበድባለሁ ነበር። አሁን እንደዛ አይነት ነገር እንዳይኖር የሚያደርጉ ነገሮች አሉ። የሐማሱን እዚህ ኢየሩሳሌም ላይ የነበረውን ነገር ታስታውሳለህ። ኢራን በዛ ልክ ጥቃት ከፈጸመች then አሁን ደግሞ ሁቲ በዚህ ልክ ቴልአቪቭ ውስጥ ገብቶ ጥቃት መፈጸም ከቻለ እና ሄዝቦላ የፈለጉትን ሮኬት 200 300 የሚያስወነጭፉባት ከሆነ አሁን ዲፕሎማሲዋን መንገዷን ICJ የሚያሳልፈው ውሳኔ ያለ አይደለ በዛ rhythm ልክ የምትሄድበትን አጋጣሚ ሊፈጥር ይችላል የሚል ነገር አለ። Because አሁን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከራሳቸው ከእስራኤላውያን የሚነሳባቸው ጥያቄ አለ። የየሽ አቲድ ፓርቲው ያይር ላፒድ እሳቸው ምንድን ነው ያሉት? አሁን ይሄ ያረጋገጠልን ጥቃቱ ጉዳት አደረሰም አላደረሰም ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤልን ሕዝብ መጠበቅ እንደማይችሉ ነው። እስራኤል መንገድ መቀየስ አለባት። በእርግጥ ለራሳቸው የፖለቲካ አካሄድ ሊሆን ይችላል። ያው ምርጫም ስላለ በተለያየ መንገድ ልታዩ ትችላለህ። ምንድን ነው እየሆነ ያለው መካከለኛው ምስራቅ? ይሄ ነገር እውነት እንደነ ሞሳድ አሁን እነዚህና Iron Dome ስራ ሲያቆሙ ወይንም sense ማድረግ እስከሚያቆሙ ድረስ ሞሳድን ቶ የሀገር ውስጡና ሺን ቤት ምንድን ነበረ ስራቸው? እነ ማነው ግብር የሚባሉት ሰውዬ እንትንን የመጨረሻውን ኃይላችን እንጠቀም የሚሉ ሰውዬ ባሉበት አጋጣሚ ባሉበት መስሪያ ቤት ውስጥ እንዲህ አይነት ጥቃት ሲሰነዘር ምን አይነት ትርጓሜ ይሰጣል የሚለው ነገር በጣም አሳሳቢ ነው። Like እንደ እስራኤል ስትመለከተው እንደ እስራኤል ይሄ ጃፋ የምትባለው እንዳልከው አዲስ አይነት ናት ነው የሚሉት እንግዲህ የያህያ ሳሬ የሁቲ ቃል አቀባይ ሀሳብ ነው። አዲስ ነች፣ ከራዳር ውጭ መሆን ትችላለች፣ ስርዓት ማለፍ ትችላለች። Obviously እንግዲህ ስላለፈች ነው እስራኤል የራሷን የምትሰጠውን ነገር ግምት ውስጥ ማስገባት ቢጠበቅብንም።
ወዲያውኑ የመከላከያ ሚኒስትሩ ዮአቭ ጋላንት revenge አለ፣ revenge እንሰጣለን፣ revenge ይደረጋል obviously። ግን አሁን አሁን ደግሞ እስራኤል revenge በምትለው መንገድ ከዚህ ወይም ደግሞ ብቀላ የምትለው ነገር offensive እየተሳካላት የማይመስሉ ነገሮች በጣም ብዙ ነገር ትመለከታለህ። ኢራን ላይ በዛ ሁኔታ ተነካክተው ይቀራሉ ተብሎ የታሰበ ነገር አልነበረም። ግን ስጋቱ የሁቲን ሰዎች ኃይሎች እስራኤል በባህሯ እንደምታውቀው መካከለኛው ምስራቅ ላይ ብዙ አይነት ጥቃት፣ ብዙ አይነት ግድያ ትፈጽማለች። ብዙ አይነት ችግሮችን ስትፈጥር ታያለህ። ግን claim አታረግም፣ አትቀበልም፣ ኃላፊነት አትወስድም። አሁንም በዚህ ልክ revenge የሚሉት ምናልባት በዚህ ልክ ሊሆን ይችላል። ነገር ግን በሁቲዎች፣ በየመን ሁቲዎች ላይ ጥቃት ለመሰንዘር ብዙ ጥያቄዎች ይኖራሉ። Intelligence ሷ ልክ እንደነ ሄዝቦላ እና እንደነ ሀማስ ሰዎች፣ የሀማስ እንኳን ትንሽ ይርቋታል። ማነው የጦር አዛዡ፣ ማነው ቁልፍ ሰው የሚለውን የመለየት ነገር ላይኖር ይችላል። ካለው ርቀትም ከተለያየ አይነት መለኪያ ያው የሄዝቦላ እንደምታውቀው ነው። በጣም እየተገፋፉ ነው የሚሉት አይደለ? አብረው ሞሳድና የሄዝቦላ ተዋጊዎች እዛው በሰሜንና በደቡብ ተከፋፍለው እና ውጥረቶቹ ትንሽ እንትን ይላሉ። ግን ይሄ ይችኛዋ ድሮን በትክክልም ከራዳር ውጭ መሆን የምትችል ከሆነ የእስራኤል aerospace ቴክኖሎጂ እነ ራፋ ምናምን ራፋኤል የሚባሉት እነሱ በትክክል ይቺ ድሮን ከራዳር ውጭ መሆን የምትችል ከሆነ ትልቅ እድል ነው ያገኙት። ምርመራ ያደርጋሉ። ስለዚህ adjust እናደርጋለን ነው ያሉት። እንደውም ዳንኤል ሀጋሪ ሁኔታዎችን ከተመለከትን በኋላ የ deactivate የሚሆንበትን መንገድ በትክክልም እኛ adjust እናደርገዋለን ነው። ስለዚህ ለእስራኤል blessing ም ነው። ከባድ ደግሞ ከዚህ በፊት ኢራን እንደሰነዘረችባት ጥቃት አይነት ትልቅ የቤት ስራ መልእክት የተላከበት ነው። ኔታንያሁም ከባድ ጥያቄ ውስጥ ገብተዋል። ግን ይሄ ጦርነት መካከለኛው ምስራቅ ይሄ የተጀመረው ነገር ያተራምሳል አያተራምስም፣ በእኔ እምነት ላያተራምስ ይችላል፣ የተለመደ አይነት ነገር ስለሆነ። ለሁቲ ግን ትልቅ ድል፣ ትልቅ ስራ ሆኖለታል።
እነ እንትናም እነ ሂዝቦላህም እኮ የእንትን ለምሳሌ የእስራኤልን የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች ያለፉ ጥቃቶችን መፈጸም እየቻሉ ነበር። እና አሁን እንትኑ ነው እስከ ምን ያክል ድረስ አሁን ትልቁም ስጋት ለምሳሌ ሂዝቦላ ከ150 ሺህ እስከ 200 ሺህ ድረስ የሚጠጉ የሮኬት፣ ድሮን፣ ሚሳኤሎች አሉት ይባላል አይደለ? ስለዚህ በየቀኑ እስራኤል ላይ እስከ 80 100 ድረስ ሚሳኤሎችን እየተኮሰ ለ30 ቀናት ያክል ከእስራኤል ጋር መዋጋት ይችላል። አሁን ይሄ በሚሆንበት ሰዓት ላይ ምን ያክል ነው አሁን የጸረ አየር ላይ መከላከያ ቴክኖሎጂው ለምን ያክል እስከ መቼ በዚህ በጥንካሬ አቅሙ ላይ ሊቆይ ይችላል የሚለው ጥያቄ እንዲነሳ በጣም cost ነው።
በጣም cost ነው ደግሞ።
አንደኛውን ለማምጠቅ ሚሊዮን ዶላር እኮ ነው የሚወጣበት አንዷን ለማክሸፍ፣ አዎ፣ የሚወጣው ገንዘብ እና እሱም ቀላል አይደለም።
40 50
ስለዚህ እስራኤል በዚህም አለ በዛ ያው በየአቅጣጫው ያሉ የተለያዩ ኃይሎች አሉ። ሁሉም ምክንያታቸው ለምሳሌ ሂዝቦላህም ሲያጠቃ ሆነ የሀውቲ ቡድንም ሲያጠቃ ሁሉም ምክንያታቸው ጋዛ ውስጥ እያከናወነች ያለውን ጦርነት ታቁም ነው ወይም ዘመቻ ታቁም ነው። ስለዚህ ጉዳዩን ከዚህም አንጻር መቃኘት ወይም መመልከት ስለሚፈልግ ዝም ብሎ ያለ ምክንያት ወይም ደግሞ እነሱ ራሳቸው በቃ እስራኤል ላይ ለምሳሌ ሂዝቦላህ እስራኤልን ጠላት አድርጎ የሚመለከትበት ጊዜ ነበር፣ ወይም እስራኤል መጥፋት አለባት ብሎ የሚያምንበት ጊዜ ነበረ። 2016-17 ላይ even እነ ሐማስ የመሳሰሉት ቡድኖች አቋማቸውን ለውጠዋል። እነ ሀውቲ ጭራሽ ከእስራኤል ጋር እኮ የሚያገናኛቸው ነገር አልነበረም። ይሄ የጋዛው ጦርነት ነው የመጣው ነገሩን ያስከተለውና so perspective ኦቹ ከዚህም ጋር አብረው መታየት ይኖርባቸዋል። ለምንድን ነው እስራኤል በእንደዚህ አይነት መልኩ ከየአቅጣጫው ይህን አይነት ችግር የሚደርስባት ስትል በአንድም ሆነ በሌላ ከፍልስጤም ጉዳይ ጋር በተገናኘ አብሮ የሚነሳው ነጥብ ነውና ስለዚህ የችግሩ ምላሽም እዛው ፍልስጤም ውስጥ ከሚከናወነው ነገር ጋርም ተያይዞ የሚታይ ነው። ልክ ነው እያልኩ አይደለም። እነዚህ ቡድኖች ወይም ሀውቲም በለው ሂዝቦላህም በለው ወደ እስራኤል የሚተኩሱት ነገር ወይም ከእስራኤል ጋር ለምሳሌ የፊት ለፊት ጦርነት አንድ ነገር ነው። ጦርነት እንደው በቃ ስያሜው እንደዛ ስለሆነ ግን ይሄ ንጹሐንን ኢላማ ያደረገ ርዕሰ መዲና ላይ ልክ same time ጋዛ ውስጥ ለምሳሌ እስራኤል ንጹሐንን በማጥቃቱ አይደለ እስራኤልን ትክክል አይደለችም እያለን የምናወግዘው። Same time መሰል ጥቃቶችም አሁን የጦርነት ቅርጽ የላቸውም። አሁን አስበው ለምሳሌ ኢራን ባለፈው የተኮሰችው ሚሳኤሎች በቀጥታ የሚሳኩ ሆኖ ቢሆን ኖሮ ምን ሊያደርሱ እንደሚችሉ እንደነበር አሁን በአንድ ድሮን እንደዚህ አይነት ጉዳት ከደረሰና ነገሩን በእንደዛም አድርጎ መመልከት ይፈልጋል። ስለዚህ አሁን የሀውቲ ጥቃት ከጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች በላይ ነው ወይስ አይደለም የሚለው ጥያቄ ዝም ብለህ ስታስበው ሊሆንም ላይሆንም ይችላል የሚለው ነገር ነው መረዳት የምትችለው። ለምንድን ነው ላይሆን የሚችልበት ምክንያት? አሁን እስራኤል ያላት የጸረ አየር ላይ መከላከያ ቴክኖሎጂ ብቃት እነ ኢራን እንኳን በዛ ደረጃ ከ270 በላይ ድሮን፣ ባላስቲክ ሚሳኤል የመሳሰሉትን ተኩሰውባት almost 99 ከመቶውን አክሽፋለች። ሂዝቦላህ በየቀኑ ከ30 እስከ 40፣ በተለይ ባለፉት 4-5 ቀናት በጣም በርካታ እየተኮሰ ነው ከደቡባዊ ሊባኖስ በኩል ሆኖ። እና still እነዛ የሚተኩሳቸውን እንትኖች አብዛኛዎቹ ይከሽፋሉ። የማይከሽፉት እንኳን ሄደው ጉዳት አያደርሱም። የሰደድ እሳት ነው እንትን የሚሉት። እና እውነትም ከእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ አቅም በላይ የሆነ አይነት ቴክኖሎጂ ላይ ደርሰዋል እንዴ የሚለውን ጥያቄ ልታነሳ ትችላል። እርግጥ ነው ከቀናት በፊት ምን ብለው ነበር መሰለህ የሀውቲ ባለስልጣናት? የእስራኤል ማለት በአውሮፓ ያሉ የአሜሪካን የኒውክሊየር የአሜሪካና የምዕራቡን ዓለም ሀገራት የኒውክሊየር ማብላያ ጣቢያዎችን ኢላማ ያደረገ ጥቃትን መፈጸም እንደምንችል እናሳያቸዋለን እያሉ በጣም ሲገልጹ ነበር። አንድ የሀውቲ አመራር ከአልጀዚራ ጋር ቃለ መጠይቅ አድርጎ ነበርና እንግዲህ አስበው፣ እንዴት ነው ታዲያ ቴልአቪቭ የሚደርስ? ይሄ እንግዲህ ቴልአቪቭ ላይ ወይም የእስራኤል ርዕሰ መዲና ላይ ጥቃት ከመፈጸሙ I think ከ3 ቀን በፊት ምናምን ነው ሀውቲ አውሮፓ ላይ ያሉ ኢላማዎችን ፈጽማለሁ ሲል የነበረው። እንዴት ነው ቴልአቪቭ የደረሰ፣ ቴልአቪቭ የሚደርስ እንኳን የጦር መሳሪያ ሳይኖረው ከዛ ቀይ ባህር የሜዲትራኒያን ባህርን አቋርጦ ከዛ እንዴት ነው አውሮፓ ሊገባ የሚችለው የሚለው ጥያቄ ሲነሳ ነበረ። ቅድም የዘረዘርኩልህ የጦር መሳሪያዎችን ታጥቋል አልታጠቀም ሲባል መታጠቅ አለመታጠቁን እርግጠኛ መሆን የሚቻለው ወይም በመሰል አይነት የጦር ብቃት ላይ መገኘቱን እርግጠኛ መሆን የሚቻለው ቡድኑ እንደነ ቴል አቪቭ የመሰሉ ቦታዎች ላይ ጥቃት መሰንዘር ሲችል ነው። ምክንያቱም ከ2500 በላይ ኪሎ ሜትር ርቀት አላቸው በቴል አቪቭ እና በየመን ርዕሰ መዲና ሰና መካከል። ብቻ በየመንና በእስራኤል መካከል በ driving distance ካየው 3300 ኪሎ ሜትር ርቀት፣ በ flight distance ካየው ደግሞ 2200 2300 ኪሎ ሜትር ርቀት አለ። እንግዲህ ይህንን ርቀት የሚያቋርጥ የሚሳኤል ወይም የድሮን ቴክኖሎጂ አቅም አለኝ ብሎ ሲናገር እርግጠኛ መሆን የምትችለው ይሄ የሚሰነዝረው ጥቃት በእርግጥም ቴል አቪቭ ወይም ደግሞ ደቡባዊ እስራኤልን አልፎ ወደ ጠለቅ ወዳለው እስራኤል ክፍል መምጣት ሲችል ነው። ስለዚህ የእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ ብቻ እኮ አይደለም እንግዲህ በዚህ ሰዓት አንቀላፍቷል ካለን አንቀላፍቷል የምንለው። በቀይ ባህር ላይ የነ አይዘንሃወር፣ የአሜሪካ አይዘንሃወር የጦር መርከቦች የሚንቀሳቀሱ የሚርመሰመሱት እኮ የአሜሪካ፣ የዩናይትድ ኪንግደም የጦር መርከቦች፣ የፈረንሳይ የጦር መርከቦች አሉ እኮ፣ already ከሀውቲ ጋር ጦርነት ውስጥ ግጭት ውስጥ ነው ያሉት። ስለዚህ እነዚህ የጦር መርከቦችም አሉ። አልፈዋል ስንል፣ ከእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች አቅም በላይ ሆኗል ስንል ከእስራኤል ብቻ አይደለም። ምክንያቱም እንግዲህ በ map ኡ ላይ ለማሳየት እንሞክራለን። ያው ሳውዲ አረቢያ የምትባል ትልቅ ሀገር አለች በእስራኤልና ከዛ ጆርዳን አለች በእስራኤልና በየመን መካከል አይደለ? ከዛ በዚህ የቀይ ባህር ቀጠና ላይ ደግሞ አሁን የምንለው የዘረዘርኩ ለሀገራት የመርከብ እንቅስቃሴዎች፣ የንግድ መርከብ እንቅስቃሴዎች አሉ። ስለዚህ ይህንን ሁሉ እንዴት፣ ምክንያቱም ከዚህ ቀደም ኢራን ስተኩስ ኢራን የተኮሰችውን ሚሳኤል እኮ ጆርዳን እንትን ብላለች፣ detect አድርጋ።
አሜሪካ ዘጠኝ ሀገር ነው የተረባረበው።
እንግዲህ imagine። ስለዚህ አሁን እነዚህ በመካከል ያሉ ሀገራትም ጭምር አብረው አንቀላፍተዋል እንደማለት ነው። ይህንን የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ ከእስራኤል አቅም በላይ ነው ብሎ መግለጽ ይሄ ለእኔ it doesn't make sense። ከእስራኤል ወይም ይሄን የምልህ እስራኤል ጠንካራ ምናምን አለች ልልህ አይደለም። There is የሆነ ሴራ ያለ ስለሚሰማኝ ነው። ለምንድን ነው እንደዛ ብዬ የምገልጽልህ? አስበው፣ የነ ፈረንሳይ፣ የነ አሜሪካ፣ የነ ዩናይትድ ኪንግደምን አልፈህ ከዛ ምን ያክል like አሁን ባለፈው ካስታወስክ ከኢራን ተተኩሰውት ድሮኖቹ እስራኤል ለመድረስ almost 6 ሰዓት እኮ ነው የፈጀባቸው በረራው ማለት ነው። ይሄኛውም ሰዓታትን የፈጀ በረራ ነው የሚያከናውነው። እንግዲህ ለሰዓታት እንዴት ነው ላይመለከቱት የሚችሉት? So የሆነ out of this ከዚህ ጥቃት እንትን መሳካት በኋላ የሆነ ሊያወጡ የሚችሉበት ለምሳሌ ያክል አንድ
ከራዳር ውጭ ትሆናለች የሚለው የነሳሬ መግለጫ ምናልባት እውን ከሆነ ማለት ነው።
አዎ፣ ከራዳር ውጭ እኔ ከራዳር ውጭ ሊሆን አይችልም።
እኔም ጥያቄ አለኝ። ትሆናለች። ኢራንም ማድረግ ስላልቻለ፣ ማድረግ ስለማትችል።
በጣም ከባድ። ይኸውልህ፣ አሁን hypersonic ሚሳኤል ቢሆን የሚምዘገዘግበት ፍጥነት ከድምፅ በ7 በ8 እጥፍ አይደለም የሚምዘገዘገው hypersonic missile፣ the technology itself በጣም undetectable ነው ፍጥነቱ በጣም። እችኛዋም እኮ ከፍታ ትጨምራለች፣ ትቀንሳለች፣ የመሳሰሉት ነገሮች ታደርጋለች። በሰዓት ግን እስከ ምን ያክል ኪሎ ሜትሮች ነው የምትበረው ብለህ ስትመለከት ከ200 እስከ 300 ኪሎ ሜትር ነው የምትበረው። ስለዚህ ከ200 እስከ 300 ኪሎ ሜትር በረረች ማለት በእስራኤልና በየመን መካከል ምን ያክል ርቀት ነው ያለው ስንል ቅድም 2000 2500 ብለናል አይደል? ይሄንን that mean ሰዓታት ይፈጅ 2 3 ሰዓት 4 ሰዓት ሊፈጅባት ይችላል። 4 ሰዓት ሙሉ አየር ላይ እየበረረች there is በጣም በከፍተኛ የሆነ ከዛ የነ አሜሪካ አለ፣ የእስራኤሎቹ አንቀላፉ እንበል፣ በዛ አካባቢ ላይ ያለው የምዕራቡ ዓለም ሀገራት እንትን እንዴት ዝም ሊል ይችላል የሚለው ነገር። ስለዚህ ምንድነው ውጤቱ ብዬ የማስበው ቀጣይ ለሚሆነው ነገር አሁን ጠንካራ የሆነ ዘመቻ ሀውቲ ላይ፣ ምክንያቱም ሀውቲ አሁን በቀይ ባህር ቀጠና ላይ እያከናወነ ያለው እንቅስቃሴ በጣም በከፍተኛ ደረጃ ቀጠናውን ረብሾታል። ለምሳሌ ያክል በ October 7 ጦርነቱ ከተጀመረ ጀምሮ ያጠቃቸው መርከቦች ቁጥር፣ የንግድና የጦር መርከቦች ቁጥር ከ60 በላይ ሆነዋል። ዛሬም በእጁ የምትገኝ ለምሳሌ ጋላክሲ ሊደርስ የምትባል ያቺ መጀመሪያ ላይ አግቷት የነበረው መርከብ ዛሬም በሀውቲ እጅ ነች የምትገኘው። አራት ባህርተኞች እንግዲህ መርከቦቹ ላይ የሚሰሩ sailor ኦች ህይወታቸው አልፏል። ሁለት መርከቦች ሰጥመዋል። እንግዲህ ይሄ ሁሉ ጥቃት በሀውቲ አማካኝነት በዚህ የቀይ ባህር ቀጠና ላይ ነው የተፈጸመው። እሱ ብቻ አይደለም። እነ ግብፅን የመሰሉ ሀገራት በ Suez Canal አማካኝነት የሚያገኙት አመታዊ የውጭ ምንዛሬ በ2 ቢሊዮን ዶላር ቀንሷል። ባለፈው ዓመት ወደ 9 ቢሊዮን ዶላር ነበር ያገኙት። አሁን 7 ቢሊዮን ዶላር አግኝተናል ብለው I think ከ3 ቀን በፊት የግብፅ ባለስልጣናት መግለጫ አውጥተዋል። ስለዚህ ሀውቲ በዚህ የቀይ ባህር ቀጠና ላይ እያመጣ ያለው ስጋት እንዲህ ቀለል አድርገህ የምትመለከተው አይደለም። ሌላኛው መሰረታዊ ነገር ደግሞ ከሀውቲ መጠናከርና ሰሞንኛ እንቅስቃሴ ጀርባ ሩሲያ አለችበት የሚል ድምዳሜ ውስጥ የአሜሪካ የፔንታጎን ሰዎች፣ የደህንነት ሰዎች ድምዳሜ ላይ ደርሰዋል። ዘገባውም ወጥቷል። በነገር ላይ ሩሲያ በእርግጥም ሀውቲን በማስታጠቅ ረገድ የተወሰነ ሚናን እየተጫወተች ነው የሚል ዘገባም እንደዚሁ ጠንከር ብሎ ተስተውሏል። ስለዚህ እሱም ብቻ ሳይሆን ደግሞ ይሄ በቀይ ባህር ቀጠና ላይ ሌላ ሶስተኛው ምክንያት የቀይ ባህር ቀጠና ከጊዜ ወደ ጊዜ በጣም የውጥረት፣ ለምሳሌ ሱዳን ውስጥ ተመልከት፣ ሶማሊያ ውስጥ ያለውን ነባራዊ ሁኔታ ተመልከት። ትላንት ተዘረፈ አይደለ? የጦር መሳሪያ፣ የሶማሊያ መከላከያ ይዞት የነበረ የጦር መሳሪያ ተዘረፈ ብቻ በታጣቂዎች በማህበረሰቡ። ይሄ ቀጠናው እንግዲህ የእኛንም ሀገር ጨምሮ አጠቃላይ አካባቢው ላይ ከጊዜ ወደ ጊዜ እየመጣ ያለው ውጥረት፣ አልሸባብ ጋር እተባበራለሁ ብሎ ከዚህ ቀደም ሀውቲ ሊያስታጥቅ የሚችልበት ወይም ሊተባበር የሚችልበትን መግለጫ አውጥቶ ነበረ እንደምታስታውሰው። ሶስተኛው የቀጠናው የሀውቲ ጉዳይ፣ የቀይ ባህር ጉዳይ ከሀውቲም በላይ እያለፈ የቀጠናው ችግሮችም እየመሰለ የመምጣቱ ነጥብ፣ መሰረታዊ ነጥብ ሀውቲ ላይ የተለየ ትኩረት ይፈልግ ነበር። ሀውቲ ላይ በተለየ መልኩ የሆነ ወታደራዊ ዘመቻ እንዲደረግ እስካሁን ያደረገው በቂ ሊሆን ይችላል። ነገር ግን ደግሞ ያው እስራኤል ስትነካ በሌላ ቋንቋ እነዛ ስለ lobby ድርጅቶች አውርተን የለ፣ አሜሪካ እንደተነካች ነው የሚቆጠረው። እና ስለዚህ እነ አሜሪካ የምዕራቡ ዓለም ሀገራት እንትን ሁሌ ምክንያት ይፈለጋል። ለምሳሌ የሽብርተኝነት ላይ ዘመቻ ለማድረግ በሚል የተከናወኑ ነገር ማለት አይነው ሆነዋል። እንደ ምክንያት ሳይሆን already የሆኑ ነገሮች አሉ። ልክ እነዛ ነገሮች ከሆኑ በኋላ ግን ቀጣይ የመጣውን ነገር ለምሳሌ አፍጋኒስታን ላይ አሜሪካ ገባች አይደል? ሽብርተኝነትን ለማጥፋት ብላ ከዛ 20 ዓመት ቆየች። በእነዛ 20 ዓመታት ምንድን ነው የተደረገው፣ የአደንዛዥ እጽ ንግዱ ምን ይመስላል ምናምን የሚለውን ነገር ገብተህ ስትመለከት አሜሪካ ቀድማ ገብታ ቀድማውኑ መግባት ፈልጋ ነበር እንዴ እንድትል የሚያስብል ነገሮች አሉ። So የሀውቲ ጉዳይንም አይነው ጥቃቱ ተፈጽመዋል። ከዛ በኋላ ግን እነ አሜሪካና አጋሮቿ በሆነ መልኩ በሆነ ከዚህ ቀደም አይተነው በማናቅ መልኩ፣ እስራኤል አይደለም የምልህ፣ እነ አሜሪካና አጋሮቿ ከዚህ ቀደም በማናቀው መልኩ፣ ምክንያቱም የኢራን presence በጣም ጠንካራ ሆኗል። ሩሲያ በብሔራዊ state ቴሌቪዥን ጣቢያቸው ላይ ሀውቲን በ satellite state ከሚሏቸው ከነሱ ጋር ሊተባበሩ ከሚችሉ እነ ሰሜን ኮሪያ በዘረዘሩበት ዝርዝር ውስጥ የመን የምትባለውን ሀገር አጠቃለዋታል። ስለዚህ የአሁኑ ጥቃት የሆነ ከራዳር ውጭ ሆነ አልሆነ ከሚለው ነገር ባለፈ ምንድን ነው እነዚህ ሀገራት ሊያደርጉ እያሰቡ ያለው? ምክንያቱም it's በጣም unlikely፣ ዝም ብለህ በቃ ቅድም እንዳልኩ ነው፣ የፈረንሳይ የቀይ ባህርን አቋርጠ ከዛ የ4-5 ሰዓት አየር ላይ በምትበርበት ሰዓት ላይ የሰው ስህተት ነው። ደግሞ የሰው ስህተትስ የሚሆነው
ስንት ሰው ይሳሳታል።
ማለት እስከ ዛሬ እኮ automatically እኮ ነው ራሱን activate የሚያደርገው ቴክኖሎጂ። ሁሌ ሰው እዛ መቆም የለበትም። ማለት ሰው እንዲህ ድሮን አይቶ አይደለም activate የሚያደርገው፣ already ሁሌ active ነው every time። ምክንያቱም በስጋት ውስጥ ያለች ሀገር ነች። የሰው ስህተት ከሰው ነገር ጋር እንዲገናኝ አይፈለግም ጉዳዩ። Automated የሚያደርጉት፣ በ artificial intelligence የሚያገዙት ለዚህ ነው። ቀድሞውኑ detect አድርጎ ነው የሚያከሽፈው እንጂ የሆነ ሰው መጥቶ የሆነ button press አድርጎ ምናምን አይደለም active የሚያደርገው። ስለዚህ የሰው ስህተት ነው ሲባል doesn't make sense። ነገሩን ከምን ጋር ነው የማያይዘው? የሆነ ከ something bigger ወይም ደግሞ ከዚህ በኋላ የመንና ሀውቲ ላይ የሆኑ የታሰቡ ነገሮች አሉ እንዴ የሚለውን ሀሳብ እንደው በገደምዳሜው ላይ ለኛ ሀገር ሰው እንደዛ እንዳስበው ያስገድዳል።
ያ ምጋራ ሀሳቦች አሉ። እንግዲህ ከዚህ ከየመን ከኤደን ባህረ ሰላጤ ነው ልትነሳ የምትችለው ይችን ድሮን። እንግዲህ ይህን ሁሉ ስትሄድ እንዳልከው እስኪ ጥቃት ታደስና የሚመጣውን እኔ አይነት ሴራ ሊኖር የሚችልበትም አጋጣሚ ይፈጥራል። ግን ደግሞ ቴልአቪቭ ውስጥ የፈጠረውን ሁከት፣ ጭንቀት፣ ህዝቡ የገባበትን ነገር ስትመለከት at the end of the day ለነገሩ ፖለቲካ እንደዛ አይነት ግንዛቤ ሊኖረው ይችላል። የህዝብ ለተወሰነ ጊዜ መረበሽ ነገ ሌላ መፍትሄ ይዞ ይመጣል ተብሎ ከታሰበ ምንም ሊደረግ ይችላል። ግን እንዳልከው ሁቲ በፈረንሳይ፣ በአሜሪካ፣ በዩናይትድ ኪንግደም ኃይሎች በቀይ ባህር፣ የመን ውስጥ ራሱ እስከ ሰና ጭምር ድብደባ በየቀኑ በምትልበት ደረጃ ከባድ ከባድ ድብደባ እየተፈጸመበት፣ የድሮን ማዘዣ ጣቢያዎቹ ሁሉ የሁቲ እየተደበደቡ ባለበት ሁኔታ፣ ወደሙ እየተባለ ባለበት ሁኔታ እስከዚህ ቴልአቪቭ ድረስ ዘልቆ የሚገባ የጦር መሳሪያ መጠቀሙ የሚሰጠው ትርጉም አለ። ምናልባት ምዕራባውያን እንግዲህ የሚሄዱበትን አጋጣሚ በዚህ ልክ አንተ ባልከው ልክ ሄደውበት ከሆነ ሁቲም እድለኛ ነው። ሁቲም ደግሞ መልእክት ማስተላለፍ የቻለበትን አጋጣሚ ፈጥሯል። ስለዚህ ምንም እንትን ልትለው አትችልም። ግን ትልቁ ነገር ማን አለበት ነው። ፖለቲካ ያው ሩሲያ እንደምታውቀው አሁን ባለችበት ሁኔታ የእስራኤል ፖለቲካ ላይ ይሄ ነው የሚባል አይነት ቁርጥ ያለ ነገር አትመለከትባትም። በጸጥታው ምክር ቤትም የምታደርጋቸው ነገሮች አሉ። ከሰብአዊነት አንጻር ከምናምን ከጋዛው ጉዳይ ጋር በተገናኘ የምታነሳቸው ነገሮች አሉ። ግን መጨረሻ ላይ አሜሪካ የምትባል super power ከሩሲያ ጋር አንገት ለአንገት በጣም በጥላቻ የሚተያዩ ሀገራት እየሆኑ በመምጣታቸው አሜሪካ ጋር የሆነ ኃይል ሁሉ በሩሲያ በምን አይነት መነጽር ነው የሚታየው የሚለው ጥያቄ ሲነሳ አንተ ያልካቸውን ነገሮች ያጠናክራል። ምናልባት አሁን ሩሲያ እዚህ ጉዳይ ላይ ያለችበት የለችበትም ልንል አንችልም። ግን ትንታኔዎቹን ወይም ደግሞ ነገሮችን በሙሉ ስትመለከት ከአሜሪካ በተቃራኒው የቆመ ኃይል ጋር አብራ የማሰራበትን አጋጣሚ ልታይ አትችልም። ስለዚህ በግልጽ ኢራን ሁቲን ትደግፋለች፣ ይታወቃል። ምናልባት የአሁኗ ድሮን ሳማድ 3 እንደምታውቀው ኢራን ሰራሽ ናት። ኢራን ሰራሽ ብትሆንም ግን አሁን አለችበት የለችበትም ስለሚለው ጉዳይ ኢራን ያለችው ነገር ስለሌለ ግን ኢራን ሰራሽ ናት። Plus ሁቲዎችን ደግሞ በግልጽ ኢራን እንደምትደግፋቸው ይታወቃል። ኢራን ደግሞ አብራ የምትሰራው ከነ ሞስኮ ጋር ነው። ስለዚህ በአንድም በሌላም መንገድ ወታደራዊ ተጠቃሚ በእጅ አዙር የሚሆን በሶስተኛም በአምስተኛም ወገን ይሁን ሁቲ ተጠቃሚ፣ የኢራን መበርታት ለሞስኮ አስፈላጊ እንደሆነ ሁሉ የሞስኮ መበርታትም ለሁቲ በእጅ አዙር ጥቅም ሊያገኝ ይችላል። በቀጥታ ምናልባት ላትደራደርበት የምትችለውን አጋጣሚ እንዳለው ቅድም ያነሳው ነገር አለ። በበርካታ ሀገራት የኒውክሌር ጦር መሳሪያ የማስቀመጥ ነገር ፍላጎቶች አሉ በሩሲያ ውስጥ። አንተ እንዳልከው list ከተደረጉ ሀገራት ውስጥ በ quotation mark ውስጥም ሊሆን ይችላል የመን ናት። የመን ስለዚህ ደቡባዊ የመን ነው ሰሜናዊ የመን ወይስ ሁቲ ነው ጠንካራው? እና አሜሪካ እውቅና የሰጡት መንግስት፣ እና አሜሪካ እውቅና የሰጡት መንግስትማ በሳውዲ መቀመጫውን አድርጎ የሚሰራውማ ምንም ከሩሲያ ጋር አብሮ እንደማይሰራ ይታወቃል። ስለዚህ አንተ እንዳልከው ኒውክሌር እንዲታጠቅ የፈለገችው ኃይል ሩሲያ የመን ውስጥ አለ። የመን ውስጥ ኒውክሌር ልታስታጥቀው የምትችለው ኃይል ደግሞ ከአሜሪካ በተቃራኒ የቆሙ ኃይሎች ናቸው፣ እነ ሁቲዎች ናቸው። ቀጥታ ማለት ይሄ silly ሊመስል ይችላል፣ ቀጥታ ላታስታጥቃቸው ትችላለች። ግን ነገሮችን ስትመለከት የፖለቲካ ልዩነቱ በሁቲና እነ አሜሪካ እውቅና በሰጡት መንግስት መካከል ያለውን ነገር ስትመለከት ለሩሲያ ፖለቲከኞች ሁቲ ይቀርባል። ይሄ በቃ በደመነፍስ ስትመለከተው እንኳን ሁቲ ይቀርባል። ምክንያቱም በተለያዩ ጫና ውስጥም ሆኖ ቢሆን፣ በተለያዩ መከራዎችም፣ ቀይ ባህር ላይ እንግዲህ ሁሉ ድብደባ እየተፈጸመበት፣ የመን ውስጥ የድሮን ማዘዣ የተለያዩ ኃይል ማዘዣዎቹ ጣቢያዎቹ እየተደበደቡበት ባለው ሁኔታ የሆነ አጋር ይፈልጋል። አጋር እስካሁን በግልጽ የምናውቀው ኢራን ልትሆን ብትችልም ከኢራን ጀርባ ያሉ ኃይሎችንም ግምት ውስጥ ልታስገባ ትችላለህ። ይሄ ጥቃት ደግሞ ሌላ የእስራኤልን ጥያቄ ውስጥ የሚያስገባ ነገር ያመጣል። Active አልነበረም ነበረ፣ እሱ ሆነም አልሆነም ግን የእስራኤል ፖለቲካ በራሱ ውስጥ በትክክልም በዚህ ደረጃ የተከፋፈለ እንደሆነ ያሳያል። ይሄ ሁሉ ከእንግዲህ 2000 ምናምን ኪሎ ሜትሮች በእርግጥ ከየትም እንዳስነሷት ጥያቄ ያስነሳል። ምክንያቱም እዛ ሊባኖስ አለች እና ሄዝቦላ ጋር ምናምን፣ በእርግጥ direction የተለያየ ነው። ግን
የተነሳበት ከዛው ከሆነ ከሚያስተዳድሩት አካባቢ ላይ
እስራኤል ከሆነ ምናምን የተነሳ ነው ሊሆን የሚችለው። ይህን ስትመለከት እስራኤል ውስጥ በራሱ እንዳልከው እኔም አእምሮ ላይ የሚመጡት ነገሮች አሉ። አሜሪካ በጣም ግዙፍ ግዙፍ ጀራልድ ፎርድ ምናምን የመሳሰሉ የግዙፍ የ submarine ኦችን እዛ ሜዲትራኒያን ባህር ላይ አስቀምጣ፣ ቀይ ባህር ላይ ያን ሁሉ እያተራመሰች፣ የተለያዩ አጋሮችን ይዛ፣ በርካታ ከ10 በላይ ሀገራት አብረው ይሰራሉ አይደለ? ያን ሁሉ አልፎ እሺ detect አትደረግም፣ ትደበቃለች ምናምን ወይም ከራዳር ስርዓት ውጪ ናት ምናምን። ከዛ የእስራኤል ቴክኖሎጂ ደግሞ Iron Dome በደመነፍስ ጥቃት መሆኑን በደመነፍስ የሚረዳ ቴክኖሎጂ ነው። እንዴት አልፎ መጣ? Active ካልሆነ በቃ dormant ነው ማለት system ኡ dormant ነው። Sorry፣ system ኡ dormant active አይደለም። የሰው ስህተት ምናምን ከሆነ፣ በእጅ እየጠነቆልክ ምናምን የምትሰራው ከሆነ እንደ 1960ዎቹ ምናምን እሱ ስለዚህ እንደሚባልለት አይደለም ማለት ነው። ቴክኖሎጂ ኋላ ቀር ነው ማለት ነው። Sense ያላደረገው በሰው አማካኝነት ነው ከተባለ ሰው እንግዲህ deactive ካረገው እስራኤል ውስጥ ችግር አለ ማለት ነው።
Purposely ደግሞ ካደረጉት ምርመራ የሚፈልገው ነገር part
እኔ መግለጫውን እያየሁት ነበረ። የያህያ ሳሬ X ገጻቸው ላይ ሲጽፉ ድሮኗ እንደው ቴልአቪቭ የደረሰች አይመስለኝም ፍጥነታቸው ወዲያውኑ። ከዛ ደግሞ ዮአቭ ጋላንት እንትኑን ጠብቁ ምናምን አይነት ነገር። ስለዚህ ድሮኗ ላይ ሊመራመሩ ፈልገው ነው፣ የሚታወቅ ነው ሳማድ የምትባለው። ምናልባት ጥቃቱን ግን የሚያሳይ ነገር እስራኤል ውስጥ በጣም ከባድ እንትን ነው የፈጠረው። በጣም ከባድ ጭንቅ፣ ህዝቡ ተጨነቀ አልተጨነቀ I don't care ሊሉ ቢችሉም እንኳን ግን የአሜሪካ ኤምባሲ አካባቢ ነው ይሄ office ኣቸው ያለው፣ ያው ኢየሩሳሌም ላይ ያለው እንትናቸው እና ብዙ ነገሮችን የምታነሳበት
እንትን እኮ ነው። አሁን ብዙ ቢሆን፣ አሁን በጣም ድሮኖቹ ብዙ ቢሆኑ ከነዛ ውስጥ፣ ምክንያቱም ትልቁ አሁን የብዛት ጉዳይ ነው። ለምሳሌ እነ ሂዝቦላህ እንዴት ነው የሚሳካላቸው ስትል በአንድ ጊዜ 70 80 ድሮን ይተኩሱና ከእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ አቅም በላይ ሲባል detect አይደረጉም ሳይሆን ለሁሉም ለመመለስ at a time ከባድ ይሆናል ነው። ከዛ በኋላ
ለዛም ነው እኮ እስራኤል ማነች ኢራን ምናምን ልካ busy ያደረገች።
ኢራን ባለፈው Busy ታደርገውና ሁለት ሶስቱ ያልፋል። ከዛ የእስራኤልን ይሄ የጦር ሰፈር፣ የሆነ የጦር ሰፈር ላይ ጉዳት አድርሷል ነበር የኢራን ጥቃት። ልክ እንደዛ የሆነው አምልጦ ጉዳት ያደርሳል። ይሄ እኮ አንድ ነው የተተኮሰው የተባለው። Actually there are some reports saying፣ እርግጠኛ መሆን አይቻልም እንጂ ግን አንዳንድ ሪፖርቶች ምንድን ነው የሚሉት፣ የአሜሪካ የእንትኖች የጦር መርከቦች አንድ ባለስቲክ ሚሳኤል እና ሶስት ድሮኖችን አክሽፈዋል። አብረው የተተኮሱ ማለት ነው ከዚህኛው ጋር። ግን ደግሞ እንደዚህ ብለህ እንዳትል፣ የሀውቲ ራሱ የተኮሳቸውን እንትኖች በተመለከተ፣ የተኮሳቸውን ድሮኖች በተመለከተ አንድ ድሮን ብቻ እንደተኮሰ ነው ሲገልጽ የነበረውና ስለዚህ አንድ ተተኩሶ it's በጣም ከባድ ምልህ ለዚህ ነው። በቃ ከነ አሜሪካ ከነ ምናምኑም በላይ ሳይሆን እዛው እስራኤል ጋር ያለው መከላከያ ቴክኖሎጂ በቁጥር ነው የምታሸንፈው። አሁን ቅድም ነገርኩ፣ ሂዝቦላህ ለምንድን ነው አስጊ የሚሆነው የሚለውን ነገር ከተመለከትከው እኮ because ከ150 ሺህ እስከ 200 ሺህ የሚጠጉ የአየር ላይ ጥቃት ማድረሻ ድሮኖች፣ ሚሳኤሎች፣ ሮኬቶች ምናምን ምናምን አሉት ስለሚባል ነው አይደለ? ስለዚህ ይህንን አይነት አሉት የሚባለውን ድሮንና ሮኬት በተመለከተ ዝም ብለህ አስበው እስኪ። ትልቁ ስጋቱ በየቀኑ 80፣ 100 ከዛም በላይ እየተኮሰ መሄድ የሚያስችል አቅም ስላለው ነው ማለት ነው። ያ የማይሆን እስከሆነ ድረስ ግን በየቀኑ ያን ያክል የመተኮሱ ጉዳይ ከእስራኤል የጸረ አየር ላይ መከላከያ ቴክኖሎጂዎች አቅም በላይ ይሆንለታል ብለህ ታስባለህ እንጂ እንደዛው እንደው በደፈናው አንድ ሮኬት ብቻ ተኩሰ ወይም አንድ ድሮን ብቻ ተኩሰ ከዛ ያ የተኮስከው ድሮን ስኬታማ ሲሆን የሆነ ነገር መጠየቅ አለብህ ማለት በተለይ ጉዳዩን በቅርበት የምትከታተል፣ ቀን በቀን እንደዚህ ዘገባውን የምትሰራ ከሆነ ይሄ ከስሜት ያለፈ ነው። አሁን ለምሳሌ ሂዝቦላ ወይም መሰል ቡድኖች በጣም አድንቀውታል። Wow በጣም ጥቃቱን ለሚደግፍ ሰው ወይም ደግሞ እንትን ለሚል ሰው ሊሆን ይችላል። ግን ምንድን ነው ይሄ ጥቃት እንዴት ተሳካ እና ለምን ተሳካ የሚለው ነገር ነው መሰረታዊ ጥያቄ። ገብቶሃል አይደለ? ከስሜት በጸዳ መልኩ ጉዳዩን እንደሚተነትን ወይም እንደሚመለከት ሰው ስታየው የመደሰትና ያለመደሰት ጉዳይ ሳይሆን የሆነ ነገር አይሸትም ወይ? እንደው እስራኤሎች ከዚህ ቀደም ነገሮችን ከሚከላከሉበት አቅም እነ ሂዝቦላህ የመሳሰሉ ቡድኖችን፣ አሁን እኮ ከነ ሀውቲ በላይ እኮ ሂዝቦላህ የታጠቀው የጦር መሳሪያ አቅም እኮ በጣም ብዙ እኮ ነው። ከሂዝቦላህና ሀውቲ እኮ አይነጻጸሩም። በጣም ጠንካራ አቅም ያለው ሂዝቦላህ እኮ ነው። ቀላል አይደለም። ያሉት የወታደሮች ብዛት፣ የታጠቃቸው የጦር መሳሪያዎች ብዛት፣ ታንኩ ብትል በጣም ብዙ የጦር መሳሪያ ነው ያለውና ይሄ ነገር ግን ሄዶ ሄዶ የቀጠናዊ ጦርነት አሁን ለምሳሌ ከሂዝቦላ ጋር እንደምናየው wider የሆነ conflict ን ያመጣ ይችላሉ የሚለውን ነገር ከተመለከትከው ምንም እንትን የሚል አይነት ወይም ወደዛ የሚወስድ አይነት ነገር አይደለም። አሁን ይሄ ጥቃት እንዳልኩ የመጀመሪያው ነገር የሀውቲ more successful የሆነው ቀይ ባህር ላይ ነው። በቀይ ባህር ቀጠና ላይ ነው ጥቃቶችን ማድረጉ የሚያዋጣው ለሀውቲ። ምክንያቱም በእነዚህ አካባቢዎች ላይ የሚፈጽማቸው ጥቃቶች ቅድም የዘረዘርኩልህ already ስኬታማ አድርገውታል። የሚፈልገውን ዓለም አቀፋዊ እውቅና፣ መጀመሪያ ይህንን ዝግጅት ስንጀምር ስለ ሀውቲ በምናወራበት ጊዜ የምናነሳቸው ሀሳቦች አሉ አይደለ? ቡድኑ የሚፈልገውን ዓለም አቀፋዊ attention እሱን በደንብ አግኝቶበታል። ስለዚህ ለፍልስጤም ሰዎች ደግሞ በእርግጥም ድጋፉን እያሳየ ነው። በዛ መልኩ የእስራኤልን ብትል፣ የአሜሪካን ብትል፣ የምዕራቡን ዓለም ሀገራት በርካታ የንግድና የጦር መርከቦችን ኢላማ በማድረግ ረገድ በደንብ ኃላፊነቱን የተወጣ ነው። እነሱ በሚሉት እንግዲህ መረዳት ማለት ነው። ሌላኛው ነገር ደግሞ geographically በእስራኤልና በየመን መካከል ያለው ርቀት በጣም ሰፊ ስለሆነ direct threat አይደለችም የመን የምትባለው ሀገር። አሁን ሊባኖስ ሂዝቦላ ስትል direct threat ነው፣ የድንበር ለድንበር እንደዚህ ይገናኛሉ። Whereas በየመን ሀውቲና በእስራኤል መካከል ግን እንደዚህ direct የሆነ threat የምትለው አይደለም።
የግዛት ጸብ የለባቸውም።
የግዛት ጸብ የላቸውም። አዎ፣ ደግሞ ርቀቱም በጣም ሰፋ የሚል ነው እና even አሁን አሉኝ እኮ የሚላቸው እና ባላስቲክ ሚሳኤሎቹ የመሳሰሉት ነገሮችን እኮ ስታያቸው እንደዚህ በቃ modify እያደረገ የሚያደርሳቸው የመሳሰሉት ነገሮች ካልሆኑ በቀር still በመካከል ያለውን ርቀት ምን ያክሎቹ ናቸው achieve ሊያደርጉ የሚችለው የሚለውን ነገርን በተመለከተ፣ ለምንስ ደግሞ አንድ እንዴት ሊተኩስ ቻለ፣ ማለት ያቺ አንዷ እንደምትሳካ እንዴት እርግጠኛ ሆነ የሚለው ጥያቄንም ማንሳት ይፈልጋል። ከሳውዲ ጋር ያለው ነገር በመካከል እንግዲህ ዋናው ያለችው በእስራኤልና በየመን መካከል ሳውዲ አለች፣ ግዙፉ ሀገር። በመካከል ከሰሞኑ የተወሰነ መንገጫገጭ አለ በሀውቲና በሳውዲ መካከል። ይሄ ሳውዲ አረቢያ የየመንን central bank ከሰንአ move አድርጋ ወደ ሪያድ የመውሰድ ሀሳብ አላት። በዚህ በአሜሪካ ጫናና ጉትጎታ፣ በነ ባይደን ጉትጎታ አማካኝነት የየመኑን central bank ከሰንአ move አደርጋለሁ ምናምን እያለች ነው ሳውዲ አረቢያን። ይህን ተከትሎ ሀውቲ በጣም እያስጠነቀቀ ነው ሳውዲ አረቢያን እና ይሄ ከሰሞኑ በመካከላቸው ያለው ውጥረት፣ ምክንያቱም የሳውዲን airspace ማለፍ አለባት እኮ፣ ድሮኑን በለው ጥቃት ልፈጽምም ቢል እና ሀውቲ የሳውዲን airspace ማለፍ ከዛ የነ ጆርዳን ማለፍ አለባቸው እና እነዚህ ሀገራት ጋር በአንድም ሆነ በሌላ እንትን ስምምነት የላቸውም የሚል ነገር ገብቷል። በሃይማኖታዊ sect ኡም እንዳለ ሆኖ ስምምነትም በፖለቲካም በኢኮኖሚም ደግሞ አይስማሙም። በጦርነት ውስጥም ነበሩ። ሀውቲ በሳውዲ አረቢያ ጦር ስታዘምትበት ነበር አይደል? ከ2015፣ 16፣ 17 ላይ ከነ ዩናይትድ አረብ ኤሚሬትስ ጋር ተባብራ እና አሜሪካን ከጎኗ አሰልፋ ጦር ስታዘምትበት እንደነበረ መዘንጋት አያስፈልግም። እና እነዚህ ነጥቦች በእስራኤልና በየመን መካከል ላይ አሁን የሆነ ነገር ቢፈጠር ወይም ሀውቲ የሆነ ነገር ላድርግ ቢል ሳውዲ more ወደ እነ እንትና ወደ እነ እስራኤል ጎራ ውስጥ ገብታ ጫና ልታሳድር የምትችልበት ሁኔታ ሊመጣ ይችላል። ያው የቢሆን ሀሳብ ነው እና እነዚህ መሰረታዊ ነጥቦች wider conflict እንዳይኖር የአሁኑን ጥቃት ተከትሎ አሁን እስራኤል ምን አይነት ያጸፋ ምላሽ ልትመልስ ትችላለች ሲባል even commander ላታደን ትችላለች። More ይሄ አሁን ሂዝቦላ የሆነ ጥቃት ሲሰነዝር የአጸፋ ምላሽ ብላ የምትሰጠው የሂዝቦላህን መሪ ያለበት ገብታ፣ አሁን ከሰሞኑ በጣም በርከት የሚሉ ሂዝቦላ commander ኦችን እኮ እርምጃ እየወሰደች ነው እስራኤል። እና ቅድም አንተ ያልከው አንድ ነጥብ ደግሞ ከዚህ ጋር ተያይዞ አታውቃቸውም። አሁን ሂዝቦላ ውስጥ ወይም ሊባኖስ ውስጥ ጠንካራ የሆነ የስለላ እንትን አላት እስራኤል፣ የስለላ ኔትወርክ አላት። የመን ውስጥ ግን በተለይ ከሀውቲ መምጣት በኋላ የስለላ ኔትወርኳ በብዛት ተበጣጥሷል፣ ተዳክሟል። እና ስለዚህ even እኮ አሁን የሀውቲ መሪ ማን ነበረ ምናምን አልሁቲ የሚሉትን እሱ ቴሌቪዥን ላይ አይቀርብም፣ አይታወቅም በብዛት እንደዚህ አልፎ አልፎ ካልሆነ በቀር ብዙ የስለላ ኔትወርኩ ደከም ስለሚል እስራኤል ያላት የመን ውስጥ ይሄኛው ነጥብም እስራኤል በምትፈልገው ልክ የአጸፋ ምላሽ እንዳትመልስ የሚያደርጋት ነውና ከዛ የእነ አሜሪካ ተጽዕኖም አለ። ቀጠናዊ ጦርነት አይደለም ከሀውቲ ጋር ቀርቶ ከኢራን ጋር እንደዛ በተካረረበት ጊዜ በይ ቀዝቀዝ አድርገሽ መልሽ ነው ያሏት አይደለ እስራኤልን። እሷም እሱን ታሳቢ አድርጋ ቀዝቀዝ አድርጋ ነው የመለሰችው ለኢራን እንኳን አይደለም ለሀውቲ።
ስለዚህ አሁን ይህን ተከትሎ፣ የድሮን ጥቃቷን ተከትሎ በጣም በቃ ከባድ የሆነ እርምጃ ትወስዳለች ተብሎ አይጠበቅም። የተወሰነ ከዛ በላይ ግን ምንድነው የሚሆነው? እና አሜሪካ የመን ውስጥ I think የሆነ የምናየው ነገር ያለ የሆነ ነገር በቃ አሁን war in the making እንደምትል የለም፣ የሆነ በቃ cook እየተደረገ ያለ፣ እየተብላላ ያለ የዛ ቅመም ይመስለኛል የአሁኑ ጥቃት እስራኤል ላይ የተፈጸመው።
እስራኤል aggressively እርምጃ የማትወስድበት አጋጣሚ ቅድም ያነሳናቸው ናቸው። በቃ አንደኛ የሁቲ፣ እኔ በግሌ አሁን ሁለት ሰዎች ነው የማውቀው፣ የሀያ ሳሬና አልሁቲን ነው። በቃ ሁለት ሰው ቃል አቀባዩና ዋናውን ነው የምታውቃቸው። ሌሎቹ በተለያየ አጋጣሚ የሚወጡ ናቸውና double face ም የሚሆንበት አጋጣሚ ስላለ ያን ያህል እንትን ላትል ትችላለህ። ግን ትልቁ ጥያቄ እስራኤል አሁን ምንም ብትለው ምንም የመካከለኛው ምስራቅ ፖለቲካ ማንንም ነካህ ማንም ዋጋ የሚያስከፍል ነው። ስለዚህ እስራኤል ከዚህ በፊት እንደነበረችው አይነት የፖሊሲዋንም የትርክቷንም የምኗን መቀየር ካልቻለች፣ አሁን ICJ ያሳለፋቸው ውሳኔዎች አሉ አይደለ? በፍልስጤም ላይ የምታደርጋቸውን ነገሮች ልክ አይደሉም፣ illegal ናቸው ብሎ ደምድመዋል አይደለ? ምንም እንኳን non binding ወይም ደግሞ advisory opinion ቢሆንም ይሄ የሚያዝ ምንድን ነው አስገዳጅ ያልሆነ የመንግስታቱ ድርጅት ማስፈጸም አለበት፣ UNGA UNSC ማስፈጸም አለባችሁ ከማለት ያለፈ አስገዳጅ ነገር ስለሌለው፣ ከዚህ በፊት ብዙ ነገሮች ሲጣሱ ስለተመለከትን አይሆንም እንጂ እስራኤል በዛ መንገድ አንደኛ የ two state solution፣ ሁለተኛ ደግሞ ከጎረቤት ሀገራት ጋር በሰላም መኖር ካልሆነ ከዚህ በፊት የነበሩ trend ኦች አደገኞች ናቸው ከዚህ በኋላ እየሆኑ ያሉት። አንደኛ ሀገር ሀገር ከሀገር ጋር ኢራን የምትባል ኃይል አለች፣ ሀገር ነች። ሌሎቹ እነ ሄዝቦላ ምናምን እንደ ሀገር የምትቆጥራቸው ኃይሎች ሆነዋል። ነገሮች መቀየራቸውን ግን በትክክል ያመላክታል። ሶስት ነገሮች ስታገጣጠም፣ አንደኛ የኢራን በዛ ልክ ኢየሩሳሌም ላይ ወይም እስራኤል ላይ ያን ሁሉ ድሮንና ሚሳኤሎች፣ ባሊስቲክ ሚሳኤሎች ስታወርድባት ዘጠኝና ከዛም በላይ ሀገር በተሳተፉበት ሁኔታ የወጣችበትን አጋጣሚ እናስታውሳለን። አንድ እሱ አለ። ሁለተኛው ደግሞ አሁን ቴልአቪቭ ላይ የተፈጸመው ጥቃት ድሮኑ አለ፣ ሁለት ትይዛለ። ሶስተኛ ደግሞ ሄዝቦላ የተለያዩ አካባቢዎችን እስራኤል እዚህ ቦታ ላይ እንትን አላት፣ እዚህ ቦታ ላይ እንዲህ አይነት የጦር መሳሪያ አላት፣ እዚህ ቦታ ላይ airbase ኡ አለ ምናምን ብሎ ለይቶ drone footage እያሳየን ነበር አይደለ? ለተመልካቾቻችንም እናሳያቸዋለን። ስለዚህ እነዚህ ሶስት ነገሮች ስታስመለክት እስራኤል አደጋ ውስጥ ናት። ራሷም ትለዋለች እኮ ተከብቤያለሁም። ስለዚህ strong ጠንካራ መሆን militarily፣ ለዛም ነው ቁጥር አንድ በመካከለኛው ምስራቅ የሆነችው መሆን አለብኝ የምትለው ከዚህ አንጻር ነው። So ምንም አይነት ቀላል ነገር የለም። ከዚህ በፊት የነበሩ trend ኦችን የ1948፣ 67፣ 73፣ 94፣ 95 እያልክ የምትሄደው ነገር አይደለም። አሁን ነገሮች ተቀይረዋል። ይሄ መጠፋፋት ሁሉም ዝግጁ የሆነበትን አጋጣሚ ታያለህና ሁቲ ምናልባት እዚህ ላይ ተሳክቶለታል አልተሳካለትም አይደለም። ድሮኗ በትክክል ግን ከ radar system ውጪ መሆን የምትችል ከሆነ፣ የእስራኤልን እነዛን የአየር መከላከያ ስርዓቶች ጥሳ የምትገባ ከሆነ ሁቲ ዓለም ላይ በቃ advanced የሆነ ቴክኖሎጂ ያለው ኃይል እንደሆነ ያሳያል። በዛኛው ግልባጭ ደግሞ አንተ ቅድም እንዳነሳቸው የተለያዩ ኃይላት በእንዝላልነትም ሆኖ እስራኤል ላይ ጥቃት እንድትፈጽም ከተደረገችም ሌላ አይነት ፖለቲካዊ ድምዳሜ አለው። ከዛም ባሻገር ትምታ ግድ የለም የሚልም ከሆነ ሌላ አይነት ትርጓሜ ይሰጠዋል። ወይስ የነሽን ቤት ያው አንዳንዴ እነ ሞሳድ የሚሰሩት ነገር ከባድ ስለሆነ የአሜሪካ office አካባቢ የምትወድቅ ድሮን፣ የምትመታ ድሮን እንዴት በዚህ ልክ ሊታገሷት ይችላሉ? በጣም አስቸጋሪ ነው። Technologically ብቻ የአየርህን ወዲያውኑ ነው F-35 ምናምን ሙሉ የእስራኤል የአየር ክልል በበራሪ አካል የተሞላው። እንግዲህ ምንድን ነው እየሆነ ያለው የሚለውን ደግሞ አይነት ነገር ወዲያውኑ እርምጃ ሲወስዱ ደግሞ ይሄ ነገር እውነትም ከ radar system ውጭ ሆና የመጣች ነገር ነች እንደ የሚል ጥያቄ ታነሳለና ብዙ ነገሮቹ ትንሽ የመካከለኛው ምስራቅ ውጥረትን ሁቲ ላይ የሚያበረታ ግን ከዚህ በፊት ስንፈራቸው እንደነበሩት አይነት ኢራንና እስራኤል ይገቡበታል የሚለው አይነት ስጋት ላይፈጥር የሚችል፣ ምክንያቱም መመታታት ምናምን ይሄ አንዱ ድሮን ማስወንጨፍ፣ ሮኬት እንደ መካከለኛው ምስራቅ በቃ ዝናብ በለው ዝም ብሎ እንትን የሚልበት አካባቢ ነውና አሁንም ኢራን ያለችበት የፖለቲካ ሁኔታ፣ በእርግጥ የሀያላን ወደ መካከለኛው ምስራቅ መምጣት፣ ሩሲያ ከአሜሪካ ጋር የተገነጠለ አይነት ነገር፣ እኔ አሁን ባለበት ሁኔታ ስትመለከት ሩሲያ ከየትኛውም እንደው ክፉ ተብሎ ከተሳለ ኃይል ከዚህ በፊት እንግዲህ ሁሉንም የሚያስማማው Western ኑንም Eastern ኑንም ክርስቲያኑንም ሙስሊሙንም የሚያስማማው አይሲስ ነው አይደለ? በቃ አሸባሪ በሚል አይነት ነገር በሚፈጽማቸው ጥቃት ከሱም ጋር አብራ ልትሰራበት የምችለውን ሁኔታ የፈጠረ የፖለቲካ ግፊት አሜሪካ እያደረገችባት ነውና ምናልባት እነ ሩሲያ በዚህ ሁኔታ ውስጥ የሚገቡበት አጋጣሚ ካለ ነው ውጥረቱ መካከለኛው ምስራቅ ላይ በትክክልም የተፈራው በደንብ ጦርነት ልትለው የምችለው ነገር የሚመጣው ሀያላኑ በዚህ ልክ የሚገቡበት ከሆነ ነው። እንደተለመደው እነ አሜሪካም የሁቲን area ዎች ወይንም የየመን አየር ክልል እንደምታውቀው ነው፣ ማንም የሚገባበት የሚወጣበት ነው። ግን ሁቲዎች ላይ ጥቃቱ እየበረታ የሚቀጥልበትን አጋጣሚ ልታዩ ትችላለህ። Wider conflict ግን escalation ላይኖር የሚችልበት አጋጣሚ ይፈጥራል።
በቃ ታሳቢ ማድረግ ማለት እንደ መደምደሚያ አጠር አድርጌ የምገልጸው ከቀናት በፊት የአሜሪካ የደህንነት ሰዎች ለምን የሀውቲዎችን ሩሲያዎች እያስታጠቁ ነው የሚል ድምዳሜ ላይ የሚደርስ ሪፖርትን ይፋ አደረጉ የሚለው ጉዳይ ነው። እና የየመን ወይም የሀውቲን ጉዳይ አሁን ከሩሲያ ጋር፣ ምክንያቱም ሩሲያ አትፈልገውም አይባልም ይሄን ቀጠና አይደለ? ቀይ ባህር ላይ ምንም አይነት እኮ ኤርትራ ላይ ትንሽ ተፍተፍ ከምትለው አካባቢ፣ ሱዳን ውስጥም እንደዚህ ያው ገባ ወጣ የምትልበት still የተረጋገጠ ምንም አይነት የባህር ቀጠና የላትም። በዚህ ቀይ ባህር እንግዲህ የዓለም 15%፣ 10% ንግድ ማሳለጫ ላይ። እና ስለዚህ እነ ሀውቲን ማግኘት ለሩሲያ advantage ነው። ከሀውቲ ጋር አብሮ መስራት መቻል በዚህ በቀይ ባህር በሚዋሰንበት በኩል አይደለ የሰሜናዊ የመን ግዛት ላይ እነዚህ የሀውቲ ቡድኖች የሚንቀሳቀሱት። ስለዚህ ቀላል ነገር አይደለም። እና እነ እንትና እነ ሩሲያ ይሄ በዚህ ቀጠና ላይ presence ኣቸውን ለማግኘት ሲሉ ደግሞ በተቻለ መጠን ሁሉንም አጋጣሚ ነው ለመጠቀም ጥረት እያደረጉ ያሉት። ይህንን ታሳቢ አድርገህ ከቀናት በፊት የአሜሪካ የፔንታጎን የደህንነት ሰዎች ሀውቲን እያስታጠቀች ነው የሚል ድምዳሜ ላይ የሚደርስ ሪፖርትን ይፋ አድርገውልህ ነበር። ከነዚህ ነገሮች በኋላ ነው ይሄ ጥቃት የተፈጸመውና somehow dot ኦችን connect ስታደርጋቸው በየመን የምትባለው ሀገር ላይ ቅድም እንዳልኩ cook እየተደረገ ያለ war in the making የምትለው አይነት ነገር በእርግጠኝነት የምንናገረው ሳይሆን እንደው እንደዚህ አይነት ምልክቶች እየታዩ ይሆን እንዴ የሚለውን ጥያቄ እንድናነሳ የሚያስገድድ ነው ለማለት ነው።
Thank you። የዛሬውን በዚህ እናጠናቅቅ።
አመሰግናለሁ።
Alright። ውድ ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጠናቋል። የእስራኤልና የሁቲን ፍጥጫ በተመለከተ የተለያዩ ጉዳዮችን አንስተናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።